እሺ፣ እግዚአብሔር ይስጥልኝ። እኔ አጥማቂያንን በተመለከተ ነው። እነዚህ አጥማቂያን ቤተ ክርስቲያን ውስጥ ሆነው ነው የሚያጠምቁት። ምእመኑ ለምን ከትምህርታቸውና ከኑሯቸው ፍሬ መለየት ይቻላል ተብሏል። እነዚህም መለየት የሚቻለው ከቤተ ክርስቲያን ውጪ ሆነው ሲያጠምቁ ነው። እነዚህ አጥማቂያን ግን በቤተ ክርስቲያን ውስጥ ሆነው ነው እያጠመቁ ያሉት። ስለዚህ ቤተ ክርስቲያን አባቶች እነዚህን አጥማቂዎች ያውቃል። ስለዚህ ለምንድን ነው እነዚህ አጥማቂዎች ያልተወገዙት ወይንስ በግልጽ ለምእመኑ ይፋ ያልተደረጉት ነው? ሁለተኛ ጥያቄ፣ ቤተ ክርስቲያን ውስጥ በተለይ ደግሞ ጸበል ቦታ ላይ መንፈስ ያለባቸው ሰዎች ስርዓት ሲያስከብሩ እናያለን። ጥፍር ቀለም ተቀብተሻል አትገቢም፣ እንደዚህ አለባበስሽ ትክክል አይደለም አትገቢም። ከመቼ ወዲህ ነው ሰይጣን ለቤተ ክርስቲያን ተቆርቋሪ ሆኖ ስርዓት አስከባሪ ሆነው ነው? ሶስተኛ ጥያቄ፣ ምእመናን ልክ አባታችን ቅድም እንዳሉት የቆሮንቶስ ሰዎች እኔ የኬፋ ነኝ፣ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ እያሉ ሰዎችን ሲከተሉ እንደነበረው ዛሬም ምእመናን በቤተ ክርስቲያኑ ያሉትን ሰባኪያኖች፣ ካህናትን እንደገናም ደግሞ አጥማቂዎችን እየተከተሉ ብዙ ሰዎች ጠፍተዋል። ልክ እንደ ቆሮንቶስ ሰዎች ማለት ነው። ስብከት እንደ ከሌ፣ አጥማቂነት እንደ ከሌ እያሉ በዚህ ጉዳይ ላይ ቤተ ክርስቲያን አስተምሮዋ ምንድን ነው? ካሁን በፊትስ ታስተምራለች ወይ? ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 1 ላይ እንደዚህ እያለ ይመልሳል። አባ ቅድም ለተናገሩት ጥያቄ መልስ ማለት ነው፣ ለቆሮንቶስ ሰዎች ሲመልስላቸው ይህንንም እላለሁ ይላል ምዕራፍ 1 ቁጥር 12። ይህንንም እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔስ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? እያለ ለቆሮንቶስ ሰዎች ምላሽ ይሰጣል። ቤተ ክርስቲያን ዛሬ እንደዚህ ተከፋፍለው ብዙ ምእመናን ይወጣሉ። ቤተ ክርስቲያን አስተምሮዋ ምንድን ነው? ለእነዚህ ምእመናን በእያንዳንዱ ቤተ ክርስቲያን ምላሽ ትሰጣለች ወይ? ለምሳሌ ይገርመኛል። ቤተ ክርስቲያን ላይ ጉባኤ ሲደረግ ልዩ ጉባኤ ተብሎ የሰባኪያን ፎቶ፣ የመምህራን እንደገና ደግሞ የዘማሪያን ፎቶ ይሰቀላል በባነር ማለት ነው። በዛን ሰዓት ብዙ ሰዎች ጠጠር መጣያ እስከሚጠፋ ድረስ ቤተ ክርስቲያኗ ግቢ ውስጥ ይገኛሉ ይመስለኛል። እኔ ሰውየውን ለማየት ነው ወይ ሰባኪውን ወይ ዘማሪውን ለማየት ነው የሚመጡት እንጂ ቃሉን ፈልገውት እውነተኛ የክርስቶስን ወንጌል ለመስማት አይደለም ፈልገው የሚመጡ የሚመስሉ። ስለዚህ ቤተ ክርስቲያን በዚህ ጉዳይ ላይ ምን ትላለች ነው ጥያቄ። ጨርሻለሁ። እግዚአብሔር ይስጥልኝ።
እሺ፣ ጤና ይስጥልኝ። የኔ ጥያቄ እነዚህ መምህራንና አጥማቂያን የክህነት ስልጣን ካላቸው ምእመናን እንዴት ነው እነሱን ማክበር ያለባቸው የሚለው ነው ጥያቄ። ምክንያቱም እንደ ምእመን ካህናትን የማክበር ግዴታ አለብን። ለካህናት ልንሰጣቸው የሚገቡ የክብር ደረጃዎችም አሉ። እሱንም መጠበቅ ይጠበቅብናል እና እነዚህ መምህራን የሐሰት መምህራን ናቸው ብለን at least በእኛ መስፈርት ትክክል አይደለም የሚያስተምሩት ካልን ግን still ክህነቱ ካላቸው፣ ማለት ካህናትም ኃጢአት ሊሰሩ ይችላሉ። እነሱም የንስሐ አባት አላቸውና ካህናቱን እንዴት ነው ከዛ በኋላ መከተልም ነው ወይም እነሱን treat ማድረግ ያለብን እንዴት ነው የሚለው ነው የኔ ጥያቄ። አመሰግናለሁ።
እድሉ ስለተሰጠኝ አመሰግናለሁ። እለቱንም ይህን ዝግጅትንም ላመሰግን እወዳለሁ። ጥያቄዎችና ማሳሰቢያዎች ናቸው የሚኖሩኝ። እዚህ ላለው ጉባኤም አንዳንድ ሀሳቦችን መስጠትና ጥያቄዎቹም እንደው ዘርዘር ብለው እንዲመለሱ እፈልጋለሁ። ምክንያቱም ጥያቄዎችም መልሶችም በሚገባ ተመልሰዋል። ነገር ግን አሁን ባለንበት በተለይ investor አጥማቂያን ላይ ያለኝ ጥያቄ እንግዲህ ብሕትውና በጳውሊ ሲጀመር አሁን ካለው የአጠማመቅ ስርዓት ጋር ስርዓተ ምንኩስና በእንጦኒ ሲጀመር አሁን ካለው ምንኩስና ሕይወት ጋር እንዴት ይመሳሰላል ማለት እፈልጋለሁ። አሁን ያሉት አጥማቂ ቅድም ከሚባሉት ጋር የተለዩ ናቸው። ቤተ ክርስቲያኗ ስንዱ እመቤት ነች። ስርዓት ሰርታ አበጅታ ልጆቿን እያስተማረች እየመከረች እያጠመቀች ስጋንም ነፍስንም እየፈወሰች እንዳለች ሁላችንም እንረዳለን። መምህር በኋላ በሰፊው ያበራሩታል ብዬ አስባለሁ። በግልጽ መናገር የምፈልገው አሁን ያለው ያጠማመቅ ስርዓት የግል ገንዘብ business center ነው ከማለቴም በላይ ቅድም መምህር ይሄ 666 የምንለው መንገድ አካሄድ ነው ባሉት ነው የሚወስደው። ለምሳሌ ያክል መድረክ ላይ ዛር አቤት፣ ቡዳ አቤት፣ ልክ ሰይጣን በስም ይጠሩና ይመጣሉ። መድረክ ላይ ነው። ቤተ ክርስቲያኗ ጸበል ቤት አላት። ጸበል ቤት የፈለቀ ጸበል አለ። እዛ ውስጥ አይደለም፣ በበርሜል ይሞላል። እሱን ይይዛሉ፣ እዛ ይመጣሉ። ከመጡ በኋላ መጀመሪያ እኔ ማን ነኝ ነው የሚጠይቁት። እኔ ማን ነኝ ብለው ከጠየቁ በኋላ ስለ እነሱ ሰይጣኑ ይመሰክራል። ቅድም መምህሩ እንዳሉት መጨረሻ ላይ በገብርኤል ውጣ አልወጣም፣ በሚካኤል ውጣ አልወጣም፣ በማርያም ውጣ አልወጣም፣ በጌታ ውጣ አልወጣም፣ በግልጽ በአባ ዮሐንስ ውጣ ለቅቄያለሁ። ማለት ብዙውን ጊዜ በራሴ ድረገጽም በሚዲያም በአደባባይም ተናግሬው ስለማቅ መግደልም ማዳንም የሚችለው እግዚአብሔር እንደሆነ ስለማቅ ምን ችግር አልደረሰብኝም ማለት አይደለም። ከዚህ በፊት ከደረሰብኝ ችግር ወደፊት የሚደርሰው ይበልጣል ማለት አይደለም። ማለት ሁሉንም መጠበቅ የሚችል አምላክ እንዳለ ስለማምን ቢሞትም ሰው ሲሰርቅ ይሞታል አይደል እንዴ? እንኳን ስርዓተ ገዳም ሕገ ቤተክርስቲያን ይከበር ብሎ እየተከራከረ ይቅርና ሞት ቢመጣም ስለማልፈራ ነው የመናገር የምፈልገው። ምን ነው ያቃጠለህ? ተቃጠልኩ። ምን ነው የሚያስፈራህ? አይነወት ያስፈራናል። የሚያቃጥልህስ ምንድነው? ጸጉሬ። ጸጉርህ አቃጠለ። ይህ አይነት አጠማመቅ ርዕሰ ባሕታዊ አባ ጳውሊ ናቸው። ጥያቄ፣ ርዕሰ ባሕታዊ አባ ጳውሊ ስለ ራሳቸው ይህን ተናግረው ነበር ወይ? ርዕሰ ባሕታዊስ ያሰኛል ወይ? ይህ ቅዱስ ጊዮርጊስ 7 ዓመት ተጋደለ፣ እኔ ግን እንዲህ ነኝ፣ እኒህ ሁሉ እንዳሉ ብዙዎች ነገሮች አሉና ቅድም ያልተረዳችሁ ልጆች ስላላችሁ ነው። ከታች እስከ ላይ ድረስ ሀገረ ስብከቱ ይታገላል፣ ይጠይቃል። ቤተክርስቲያኗ ወይም በቤተክርስቲያኗ ስር ያሉ አባቶች አይደለም ችግር ያለባቸው፣ ተከታዩ ምዕመኑ ነው ችግር ያለበት። በግልጽ መምህር ገብረ መድኅን ፍርጥ አድርገው ቅድም ነካ አድርገው ታልፈዋል። በግልጽ ሊያስረዱን ይገባል። ችግሩ ተከታዩ ላይ ነው ያለው። ተከታዩ አባ ከሌን ወይም መምህር ግርማን ወይም ደግሞ አባ ዮሐንስ ከተነካ ማለት ከዚህ ስንወጣ ወይ ድንጋይ ይወረወራል፣ ወይ እንታፈናለን፣ ወይ እንደበደባለን። ይሄንን እንዴት ማስቆም ይቻላል? ሁለተኛው ጥያቄ እንዴት ነው ይሄን ማስተካከል የምንችለው? ቤተክርስቲያኗ ወንጌል ሳታስተምር ቀርታ ነው ወይ? አይደለም፣ እያስተማረች ነው። መነሻውስ እውነት ሰውን ለመፈወስ ነው ወይ? አይደለም። ቅድም ነክተውት አልፈዋል። ተፈውሷል ወይ? እኒህ አጥማቂዎች ሁለት ነው ያላቸው። እርግጠኛ ሆኜ የምናገረው ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓት ለማዳከም ለማጥፋት የምዕራባውያን ሴራና እቅድ በህገወጥ አጥማቂ ኢትዮጵያ ውስጥ የተጠነሰሰና ያለ እየተሰራ ያለ ነው ብዬ አምናለሁ። እርስዎስ እንዴት ያምናሉ? ሶስተኛው ማለት የምፈልገው ማህበረ ቅዱሳን ሚዲያ እጅግ አድርጌ ላመሰግን እወዳለሁ። ከሚጠበቅብን በላይ የሚጠበቅባቸው ከማድረጋቸው በላይ በዶክመንተሪም በልዩ ልዩ ፕሮግራሞች ስለ ህገወጥ አጥማቂ፣ ስለ ህገወጥ ሰባክያን እጅግ ልዩ ልዩ ፕሮግራም ተሰርቷል።
ለዋና ማዕከሉ እንዲቀርብልኝ የምፈልገው ማለት ነው፣ ለስራ አስፈጻሚው ከፍተኛ ደረጃ ላይ የተቀመጡ የቤተ ክርስቲያን ኃላፊዎች ብፁዕ ቅዱስ ፓትርያርኩ ሊሆን ይችላል፣ ቅዱስ ሲኖዶስ ሊሆን ይችላል፣ ጠቅላይ ቤተ ክህነት ሊሆን ይችላል። ቤተ ክርስቲያኗ ምእመናኖቿን ልጆቿን ልክ እያወጣ እንደ ተኩላ ሲበላቸው ማህበረ ቅዱሳን ቴሌቪዥን የግንዛቤ ማስጨበጫ ትምህርታዊ መምህራኖቹን እየጋበዘ መልስ እያሰጠ እያስተማረ እንደሆነ እረዳለሁ። ነገር ግን ይሄ ጉዳይ በሕግ አግባብ ተጠይቆ ለመጨረሻው እንዲቆም ያለማድረግ የተቻለበት ምክንያት ምንድን ነው ሆኖ ስለማላቅ፣ ምክንያቱም እንዲህ አይነት ፕሮግራም ልክ ከምዕመኑ ጋር እንዳለ ሁሉ ከሚመለከታቸው የስራ ባለድርሻ አካላት ጋር ከቅዱስ ሲኖዶስ ጠቅላይ ቤተ ክህነት ከሚመለከተው ጋር በዚህ ጉዳይ ላይ መነጋገር አይቻልም ወይ? ያልተቻለበትስ ምክንያት ምንድን ነው የሚሉ ጥያቄዎች ሶስት ጥያቄዎች ናቸው። ሌላው ለእናንተ ልነግራችሁ የምፈልገው ቅድም እየፈወሱን ነው እያዳኑን ነው የሚል ሀሳብ አለ። እኔ ሁለት ነገር ነው መናገር የምፈልገው። ገንዘብ ይሰጠዋል፣ ጸጉርህ አቃጠለኝ፣ ዓይንህ አስፈራራኝ፣ ከእናትህ ማህፀን ጀምሮ በብስራተ መልአክ ነው የተወለድከው። የኔን አሰራር አሜሪካ ሆነው ሲመለከቱ የሞቱ እህት ወንድሞች ከሲኦል ወጥተው ወደ ገነት ገቡ ብሎ ሰይጣኑ ይመሰክራል። ይሄ በግልጽ ሁላችሁ የምታዩት ነው። ይህ አይነት ስርዓተ ቤተ ክርስቲያን ነው ወይ? ፈውስ ነው ወይ? በርሜል ተቀጥቶ ነው ወይ ፈውስ የሚሆነው? ቤተ ክርስቲያኗ እኮ ጸበል አላት። እና በደንብ በሰፊው በሁሉም አህጉረ ስብከት አገር አቀፍ የሆነ ጉባኤ ቢካሄድና ለምእመናን ልጆቻችን ሁላችን የድርሻችን ብንወጣ ለማለት እፈልጋለሁ። አመሰግናለሁ መምህር ገብረመድህን።
እሺ፣ እግዚአብሔር ይስጥልኝ። አንድ ጥያቄ ነው እኔ የምጠይቀው። ምናልባት እነዚህ አስተያየተኛ አጥማቂዎች መሰረት የሚያደርጉት አንዳንዴ በተፈጥሮ ላይ ይሆናል። ለምሳሌ በዚህ ቦታ ላይ ሙቅ ውሃ አለ፣ በዚህ ቦታ ላይ መራራ ውሃ አለ፣ በዚህ ቦታ ላይ ከተራራ ላይ የሚፈስ ውሃ አለ እያሉ ብዙ ጊዜ ህዝቡን የሚያሳስቱበት ምክንያት ይኖራል። እና ይሄ ነገር ምናልባት ከቤተ ክርስቲያን አንጻር እንዴት ነው? ሙቅ ውሃ የሆኑ በሙሉ ጸበል እንደ ጸበል ወይ ደግሞ ፈዋሽነታቸው ከቀዝቃዛው የተለየ እንትን አላቸው ወይ የሚል እንትን ነው ያለኝ ምናልባት።
እሺ፣ እንግዲህ ወደ መጨረሻው ነው የምንሄደው። ያሉት የተነሱት በርካታ ጥያቄዎች አብዛኛው ቅድም በሁለቱ መምህራን አንዱ በአንዱ የተነሱት በመደዳ ሳይሆን ለመመለስ ተሞክሯል። በመሀል የተዘለሉት ጥያቄዎችን እናንተ ጥያቄ እያነሳችሁ እያለ ለመለየት ሞክረናል። አሁን ከተነሱት አንዳንዶቹ እርግጥ በሁለተኛው ዙርም እንደ አስተያየት መልእክት የተሰጡ ናቸው። ጥያቄዎቹን ስለለየናቸው ከመምህር ቢትወደድ እጀምርና ያልተነሱት ያወጣናቸው ላይ መልስ ይሰጥበታል። ከዛ መምህር ገብረመድህን በቀሩት ጥያቄዎችና የማጠቃለያ መልእክት እናስተላልፋለን። እንግዲህ በጽናት ሁላችሁም እንድትጠብቁን በእግዚአብሔር ስም ጥሪያችንን እናስተላልፋለን።
እሺ፣ እንግዲህ ያው ጥያቄው ሲጠየቅ ምናልባት ከተጠየቀ በኋላ እንደያመጣጡ ነው እየተመለሰ ያለው። አንዳንድ ጊዜ በቀጥታም ይሁን በተዘዋዋሪ ይመለሳልና አሁን መጨረሻ ላይ ከተነሱ ጥያቄዎች አንጻር አንድ መሰረታዊ ጥያቄ ከኋላ እህታችን አንስታለች። እነዚህ አንዳንድ ሰዎች የሚያጠምቁት ቤተ ክርስቲያን ውስጥ ነው እና ቤተ ክርስቲያን ውስጥ ደግሞ ሲያጠምቁ ምዕመኑ የበለጠ ለመለየት ይቸገራል አሁን በተባለው ሁኔታ የሚል ሀሳብ ነው ያነሳችው። እንግዲህ አሁን ቤተ ክርስቲያን ውስጥ እንዲያጠምቁ አንድ አጥቢያ ላይ የሚያጠምቁ ሰዎች ሊኖሩ ይችላሉ። አንድ አጥቢያ ቤተ ክርስቲያን ውስጥ ምናልባት አሁን አንድ አጥቢያ ላይ ከፍተኛ የሆነ ጉልበት ያላቸው ሰዎች ይኖራሉ። በቀጥታም ይሁን በተዘዋዋሪ እዚያ አጥቢያ ቤተ ክርስቲያን ውስጥ ያሉ ምናልባት የአስተዳደር አካላትን አገልጋዮችን በልዩ ልዩ መንገድ በጥቅማ ጥቅም ሊሆን ይችላል። ቅድም እዚህ ጋር አባታችን እንደተናገሩት በጉልበትም ሊሆን ይችላል። ወይ በጉልበት ነው ወይም ደግሞ በልዩ ልዩ ጥቅማ ጥቅም ይይዙና እዚያ አጥቢያ ቤተ ክርስቲያን ውስጥ እንዲያጠምቁ ቦታ እንዲሰጣቸው ያደርጋሉ ማለት ነው። ቦታ ይሰጣቸዋል። አንድ አጥቢያ ቤተ ክርስቲያን ውስጥ አጠመቁ ማለት ግን እነዚህ ሰዎች ትክክል ናቸው ማለት ግን አይደለም። ታውቃላችሁ፣ እባብ ሰይጣን በእባብ ሰውነት አድሮ ገነት ገብቶ ነው ሔዋንንም አዳምንም ያሳተው። ስለዚህ እንዴት አደረገ? የራሱን ጥበብ ተጠቅሞ ነው ያን ያደረገው። እና እነዚህ ሰዎች እንዳልኳችሁ ወይ እዛ ቦታ ላይ አስተዳደር ላይ ያሉ ሰዎችን ወይ በገንዘብ ደልለው ወይ በኃይል ተጠቅመው ወይ በሆነ ጥቅም ብቻ ይዘዋቸው አጥቢያ በሁሉም ቤተክርስቲያን ውስጥ አይደለም። መቼም እርግጠኛ ነኝ አሁን ይሄን ጥያቄ የጠየቀችው እህታችን ሁሉም ቤተክርስቲያን ላይ እንዲህ አይነት ችግር የለም አይደለም። ጥቂት ጥቂት አጥቢያ አብያተ ክርስቲያናት ላይ እንዲህ አይነት ችግር ሊኖር ይችላል። ያ ለምንድን ነው የሆነው? እንግዲህ በጥቅምም እንግዲህ ቤተክርስቲያን ውስጥ ጌታችን ኢየሱስ ክርስቶስ 12ቱ ቅዱሳን ሐዋርያትን መርጦ ሲያስተምራቸው ለአገልግሎት ሲያዘጋጃቸው አንዱ እኮ ይሁዳ ነበር አይደለም? የይሁዳን ማንነት ጌታችን በደንብ አድርጎ ያውቃል። ግን ስራው ያውጣው ብሎ ጌታችን እስከ መጨረሻው ታግሶታል። እና በቤተ ክርስቲያን ውስጥም እንደ ይሁዳ አይነት የሚያገለግሉ ሰዎች ይኖራል። እውነተኞች አሉ። በእውነት ለእውነት የቆሙ፣ ለእውነት የሚታገሉ፣ ለወንጌል የቆሙ፣ ስለ ምዕመናን የሚጨነቁ፣ የሚያለቅሱ እውነተኛ አገልጋዮች አሉ። በአንጻሩም ደግሞ ቅድም እንዳልነው በስንዴ መካከል ምን አይጠፋም? እንክርዳድ አይጠፋም። ጉልበት ያለው ይኖራል፣ ኃይል ያለው ይኖራል። ጉልበቱን ኃይሉን ተጠቅሞ በአንድ አጥቢያ ቤተ ክርስቲያን ውስጥ የማጥመቂያ ስፍራ እንዲሰጠው ሊያደርግ ይችላል። ያ ማለት ግን በሙሉ ቤተ ክርስቲያንን ይወክላል ማለት አይደለም። መጀመሪያ ይህንን መረዳት አለብን። ይሄ ለምን ሆነ ለሚለው አንደኛ ነገር ቅድም ያልኳችሁ እዛ ቦታ ላይ የሚያገለግሉ ሰዎች እንግዲህ መመዘኛውን አልያዙም ማለት ነው። አንድን አጥማቂ ወይም አንድን እንዲህ አይነት ተመሳሳይ ድርጊት የሚፈጽም ሰው አምጥተው እዛ ቤተ ክርስቲያን እንዲህ አይነት በፈውስ ስም እንዲህ አይነት ነገር እንዲያደርግ ሲፈቅዱለት መመዘኛውን ስተውታል ማለት ነው። ወይ በጥቅም ነው፣ ወይ በጉልበት ነው፣ ወይ ደግሞ የመመዘኛ ችግር። አሁን መቼም ታውቃላችሁ ውድድሩ ምንድነው? የጥቅም ነገር አለ፣ እሱ የታወቀ ነገር ነው። ስለዚህ በጥቅም ጉዳይ፣ በጉልበት፣ ሁለተኛ ደግሞ የመመዘኛ ውጥረት ራሱ ምን ችግር አለ? ራሱ ፈውስ የሚባለውን ነገር ምን እንደሆነ ባለማወቅ የሚፈቅዱ ሰዎች አሉ። ይሄ ግን በሁሉም ቤተክርስቲያን ነው ማለት አይደለም። አንድ አጥቢያ ቤተክርስቲያን ላይ ሊደረግ ይችላል። ሌላው ደግሞ ምንድን ነው? እንዲህ አይነት ነገር እኮ ስናይ አንድ ቃል ልናስታውስ ይገባናል። አምላካችን ኢየሱስ ክርስቶስ የመምጣትና የዓለም መጨረሻ ምልክቱ ምንድን ነው ሲባል የሰጠው ምልክት አለ አይደል? ማቴዎስ ምዕራፍ 24 ላይ በተቀደሰው ስፍራ ላይ የጥፋት ርኩሰት ቆሞ ስታዩ አንባቢው ያስተውል ነው። ይሄ ማለት ሊሆን ግድ እኮ አይደለም፣ ግን የኛ ሕይወት የጥፋት ርኩሰት በቤተ ክርስቲያን ላይ እንዲቆም የተመቸ አድርጎታል። ያ ማለት የግድ ይሁን ማለት እኮ አይደለም። የጥፋት ርኩሰት ላይቆም ይችል ነበረ። እንዲቆም ግን የሆነው ምንድን ነው? የኛ የክርስቲያኖቹ ሕይወት መበላሸት፣ በእውቀት መድከም፣ በሃይማኖት መድከም፣ በቅድስና መድከም፣ እንደገና ደግሞ የእውነተኛ አገልጋዮች ማነስ። መከሩ ብዙ ነው፣ ሰራተኞቹ ግን ጥቂቶች ናቸው። ስለዚህ የመከሩን ጌታ ጥሩ ሰራተኞችን እንዲልክ ለምኑ ተብሏል። ይሄን አጣርተው የማንንም ተጽዕኖ ሳይፈሩ ጥቅም በጥቅም ሳይደለሉ የሚጋፉ ሰዎችን እግዚአብሔር እንዲሰጠን መለመን አለብን። ይሄ ፈተና እኮ በነነቢዩ ዳንኤል ላይ መጥቷል። ገንዘብ ተሰፍሮላቸው አንድ ነገር እንዲያደርጉ ይቅርብን ነው ያሉት። እነ ነቢዩ ኤልሳዕን አድርገዋል። እነ አቡነ ተክለ ሃይማኖት አድርገዋል። በምእመናን ሕይወት፣ በቤተ ክርስቲያን ስርዓት፣ በቤተ ክርስቲያን ትውፊት፣ በቤተ ክርስቲያን ዶግማ አልተደራደሩም። የሚደራደሩ ሰዎች የሉም ወይ ዛሬ? አሉ። እንዲህ አይነት ነገር ስናይ ግን ምንድን ነው እኛ ማድረግ ያለብን? በተቀደሰው ስፍራ ላይ የጥፋት ርኩሰት ቆሞ ስታዩ አንባቢው ምን አድርግ ነው? ይሄ ይኸውላችሁ ሊሆን ግድ ነው ወይ? አይደለም። ግን የእኛ ሕይወት የተመቸ አድርጎታል። ስለዚህ ይሆናል፣ ክርስቶስ እንደማይቀር ነግሮናል። እና እንዲህ አይነት ነገሮችን ስናይ ይሄ ሁሉ ወንጀል የሚፈጸመው ቅድም ብያለሁ እኮ በደንብ ጠያቂያችንም ካስተዋልሽ አውሬው ሲመጣ ከየት ነው የሚነሳው ነው የተባለው? የት ነው? እዛ ሁለተኛ ተሰሎንቄ ምዕራፍ 2 ላይ አልጠቀስኩም? እኔ እግዚአብሔር ነኝ ብሎ ይመጣና የት ነው የሚቀመጠው ነው የሚለው? በእግዚአብሔር ቤተ መቅደስ ነው የሚለው። ስለዚህ ድንቅ ነገር አትደነቁ። አንድ አጥቢያ ቤተ ክርስቲያን ላይ አንድ ሐሰተኛ አጥማቂ በጉልበቱ ወይ በጥቅማ ጥቅም ወይ እዚያ ያሉትን ሰዎች ደልሎ ቦታ ቢያገኝ አትደነቁ። አውሬው እነዚህ ቅድም አባት መንገድ ጠራጊዎቹ ናቸው። እነዚህ አሁን ልምምድ ላይ ናቸው። አያችሁ፣ ቤተ ክርስቲያንን ሰው እንዲዳፈር ምን እያደረጉት ነው? እያለማመዱት ነው። እንደገና ደግሞ ዋናው ይመጣል፣ አለቃው ይመጣል። አለቃው ሲመጣ በግልጽ እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ይመጣል። አሁን ጭፍራዎቹም ይሄን እያደረጉ ነው። አያችሁ፣ መንገድ እየጠረጉ ነው፣ እየተለማመዱት ነው ማለት ነው። ስለዚህ ይህን እንደዛ ነው። እኔ እግዚአብሔር ነኝ ብሎ ይመጣል፣ በእግዚአብሔር ቤተ መቅደስ ይቀመጣል። ከዚያ ኢየሱስ ክርስቶስ እስኪያጠፋው ነው ያ ነገር የሚሆነው። ይህንን በደንብ ማስተዋል ያስፈልጋል። ሌላው አንደኛ ጴጥሮስ ምዕራፍ 4 እንደውም እናልቅስ። አሁን እኔ በጭካኔ አይደለም የምናገረው። በእግዚአብሔር ቤተ ክርስቲያን ላይ እንዲህ አይነት የአመፅ ስራ ለሚሰሩ ሰዎች እንዘን። እንዴ ጌታችን ጅራፍ ገርፎ አላስወጣም? አላስወጣም? ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ። ታዲያ ዛሬ በቤተ ክርስቲያን በአንድ የቤተ ክርስቲያን አጥቢያ ላይ እንዲህ ነገር ቢደረግ አዲስ ታሪክ ነው የተፈጠረው?
ነው አይደለም? በቃ በቤተ መቅደስ ገብተው ሲሸጡ ሲለውጡ፣ እንደውም እኮ አንጻራዊ ስታዩት እነሱ በሬ፣ ሽንኩርት፣ ወፍ፣ ርግብ ነበር የሚሸጡት። ዛሬ ግን እየተሸጠ ያለው የሰው ነፍስ ነው። በጣም የሚያሳዝነው እሱ ነው። በንጽጽር የሰው ነፍስ የከፋው የባሰው። ግን አንድ ቀን ክርስቶስ ምኑን ያነሳል? ጅራፉን ያነሳል። ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት የሚልበት ቀን ይመጣል። ስለዚህ ምዕመናን በዚህ አትደንግጡ፣ ያደርጉታል። ይሄ የአውሬው መንገድ እየተጠረገለት ስለሆነ አውሬው ሲመጣ ዋናው በእግዚአብሔር ቤተ መቅደስ ይቀመጣል። አሁን ግን እንዳትረሱት መንገድ እየተጠረገለት ስለሆነ ነው በአንድ አጥቢያ ቤተ ክርስቲያን ላይ እንዲህ እየተደረገ ያለው። ሌላው ነገር እኔ ቅድም እናልቅስ ለእነዚህ ሰዎችም ያልኩት በምንድን ነው? እዚህ አንደኛ ጴጥሮስ ምዕራፍ 4 ቅድም የጠቀስኩለት ላይ ምን ይላል? ፍርድ ይላል ከእግዚአብሔር ቤት ተነስቶ የሚጀመርበት ጊዜ ደርሷልና ይላል። ፍርድ የሚጀምረው ከየት ይመስላችኋል? ንገሩኝ። ከየት ነው የሚጀመረው? ያው ቅዱስ ጴጥሮስ ነገረን። ከየት ነው የሚጀምረው? ከቤቱ ነው። ማጽዳት የሚጀምረው ክርስቶስ ከቤቱ ነው። እስከዛ ድረስ ግን ተዋቸው ነው። ስንዴና እንክርዳዱ ተቀላቅሎ ይኑር። እንደነዚህ አይነት ጥፋት ውስጥ የገቡ ሰዎችን እግዚአብሔር ነፃ ያውጣልን። ስለዚህ ይህንን ነው እኔ መናገር የምችለው። ሌላው ደግሞ በስሜ ይመጣሉ የሚለውንስ እንዴት ነው የምንረዳው? በስሜ ይመጣሉ እኮ የሚባለው ሌላ ቦታ እኮ ነው አይደለም። እኔ ክርስቶሳዊ ነኝ ምናምን የሚሉት የት ቦታ ላይ መጥተው ነው? ክርስቶስ የሚገኝበት ስፍራ ላይ መጥተው ነው ይህንን ስራ የሚሰሩት። ይህንን ማወቅ አለ። በክርስቶስ ስም ነው የሚነገደው፣ በቤተ ክርስቲያን ስም ነው የሚነገደው። ስለዚህ ምዕመናን ይህንንም መጠንቀቅ አለብን። ይህንን በጣም ልንጠነቀቅ ይገባል። ይሁዳ መልእክት ምዕራፍ 1 ላይ ደግሞ እንድንረዳ ነው። ሾልከው ገብተዋል ይላል። ምን አድርገው ገብተዋል? ሾልከው የገቡት የት ነው? በክርስቶስ በረት፣ ወደ ክርስቶስ በረት እኮ ነው ሾልኮ የገቡት። ስለዚህ አሁን እኛ ሾልኮ ከገባው ብንጠነቀቅ ነው የሚሻለን ወይስ ለምን ሾልከው ገቡ ማለት ነው የሚሻለን? የቱ ነው የሚሻለን? እንጠንቀቅ ወይስ ለምን ሾልከው ገቡ እንበል? በቃ እንጠንቀቅ። ሾልኮ ከገባው ተጠንቀቁ፣ ተጠበቁ ነው የተባለው። ይህንን በደንብ አድርገን እንድንረዳ ነው። ለዚህ እኮ ነው ቅዱስ ጴጥሮስ የቤተ ክርስቲያንን አባቶች የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። እኔ ከሄድኩ በኋላ ጨካኞች ተኩላዎች በመካከላችሁ ይገባሉ፣ ምዕመናንንም ወደኋላ ይጎትቱብኛል ብሎ ይሄንንም እያሰብኩ 3 ዓመት ሙሉ እያለቀስኩ እንዳስተማርኳችሁ ይሄን አስቡ ብሏል። ስለዚህ በቤተ ክርስቲያን እንዲህ አይነት የጥፋት ርኩሰት ወደፊት እናያለን። ከኛ የሚጠበቀው አንደኛ መጠንቀቅ ነው። ሁለተኛ ይሄን ጸረ ቤተ ክርስቲያን የሆነ ነገር ባገኘነው አጋጣሚ መቃወም አለብን። የምንቃወመው በእግዚአብሔር ቃል መቃወም ነው ከኛ የሚጠበቀው። የሚሰማ ይስማ፣ የማይሰማ አይስማ፣ ግን እንቃወማለን። ማንም ቢያስፈራራ፣ ማንም ቢዝት እንቃወማለን። አንድ ነፍስ ነው ያለን። ይሄ ከንቱ ፉከራ አይደለም። መጠንቀቅ አለብን። ግን እኛም ጀሌ እንዳንሆን እንጠንቀቅ። ሌላው ቅድም እህታችን ያነሳችው ማረጋገጫ እኮ ነው ለተናገርነው ነገር። አጋንንት እየፈተናቸው ያሉ ሰዎች ይመጡና የዋህ እህቶች ይመጣሉ። የጥፍር ቀለም ተቀብተው ሱሪ ለብሰው፣ ያ እኮ ትክክል ላይሆን ይችላል። እነሱን ያስደነብሯቸዋል። ጭራሽ ቤተ ለምን ትገቢያለሽ ይላል። ዲያብሎስ ነው እንዲህ የሚቃወሙ። ኃጥአን አይግቡ አለ እንደ ክርስቶስ አለ። ማስተማር ነው እንጂ በእንዲህ አይነት ነገር መንገድ ነው ማስደንገጥ። ይሄ ተገቢ ነው? ተገቢ አይደለም። ግን ሰይጣን እንዲህ አይነት ሁሉ የውላችሁ እንዲፈነጭ በተቀደሰው ስፍራ ላይ እንዲፈነጭ እድል ፈንታ ጽዋ ተርታ ሰጥተውታል። ንስሐ ካልገቡ ግን ወዮላቸው ነው የሚለው። ክርስቶስ ጅራፉን የሚያነሳበት ጊዜ ይመጣል። ይሄ ማስፈራራት ማለት ግልጽ ነው። ቤቴ የጸሎት ቤት እኔ ያየው ቤቴ የወንበዴ ቤት ሆነ ይላል። እዚያ የመቅደሳችን ስፍራ ከጥንት ጀምሮ ከፍ ያለ የክብር ዙፋን ነው ይላል እዚያ ትንቢተ ኤርምያስ ምዕራፍ 17 ላይ። ግን ደግሞ አየው ወንበዴዎችም ገብተዋል ይላል። ስለዚህ እኛም ወንበዴ እንዳንሆን እንጠንቀቅ፣ የአውሬው መንገድ ጠራጊዎች እንዳንሆን እንጠንቀቅ ነው። ሌላው ሁለተኛው ወደ መምህራችን እንሄዳለን። እዚያ ጋር እህታችን ያነሳችው እውነተኞች ካህናትን እንዴት ነው ምናምን የሚል ነው እንግዲህ ያነሳችው። ክህነት አላቸው ወይ? አይ ዛሬ እኮ ስንቱ አታሎ ይቀበል የለ እንዴ ክህነት ምን ችግር አለ ዛሬ? እና አታሎ የተቀበለ ሁሉ ክህነት አለ ማለት ነው? የለውም። ግን እንዲህ ማለት ደግሞ እውነተኞች ደግሞ ካህናት አሉ አባቶቻችን። ቅድም ብያለሁ፣ ችግራችን እኮ ያለመለየት ችግር ነው። እኔ አሁንም ደግሜ የምናገረው ሚዛን፣ እውነተኛውን ሚዛን እንያዝ፣ እውነተኛውን ወንፊት የምናጣራበት እንያዝ፣ እውነተኛ መምህሮቻችንን እንለይ። አሁን እኔ ለምሳሌ ዛሬ እንዲያስተማርኩኝ አይደለም፣ ነገ ግን መንገድ ብስት እኔንም አንቅራችሁ መጥፋት አለባችሁ። ማንንም ከክርስቶስ የሚበልጥብን ስለሌለ የማንም ተከታይ መሆን የለብንም። የማን ተከታይ ነው የምንሆነው? አንደኛ የኢየሱስ ክርስቶስ ተከታይ፣ ሁለተኛ ደግሞ ሩጫቸውን የፈጸሙ የሉ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው። ሩጫቸው እና አቡነ ተክለ ሃይማኖትን እኮ የምንከተለው ሩጫቸውን ስለጨረሱ ነው።
እና አቡነ ገብረ መንፈስ ቅዱስን የምንከተለው ሩጫቸውን ስለጨረሱ ነው። ዛሬ የሰባኪ ተከታይ፣ ዛሬ የአጥማቂ ተከታይ፣ ዛሬ የዲያቆን ተከታይ እንዳንሆን፣ በቃ እንዳንሆን። ከዚህ በላይ እንዴት እንናገር? የማንም ተከታይ አንሆንም፣ መሆንም የለብንም። የማን ተከታይ እንሁን? የኢየሱስ ክርስቶስ ተከታይ፣ ሩጫቸውን የፈጸሙ የቅዱሳን ተከታይ መሆን ያለብን። ሌላው መቆም ያለብን ለቤተ ክርስቲያን ስርዓት ነው፣ ለግለሰብ አይደለም መቆም ያለብን። ማንም በቤተ ክርስቲያን ጥቅም ላይ ከመጣ በቃ እኛም አንደራደርም፣ ግልጽ ነው። ይሄን ማወቅ አለብን። ስለዚህ እንዴት እንለያቸው ነው? አሁንም እኔ ለእህታችን ምላት ወደ ኦሪት ዘዳግም ምዕራፍ 13 ነው መፍትሄው፣ እሱ ጋር ተቀምጦልናል። ከዚህ በላይ መፍትሄ ስለሌለ ዘዳግም ምዕራፍ 13 ቁጥር 4 ላይ አሁንም እሱ ላይ ነው እኔ ማተኩረው። ሐሰተኛ ህልም አላሚ ነቢይ ቢመጣ፣ አጥማቂ ቢመጣ፣ መምህር ነኝ ብሎ ቢመጣ process ኡንም ሂደቱንም አስተውል፣ ፍጻሜውንም አስተውልና ተጠንቀቅ ነው የተባለው። ሃይማኖት ነው፣ ተጠንቀቁ ተብለናል እኮ፣ ተጠንቀቁ ተብለናል። እና እንዲህ ይላል እግዚአብሔር መጨረሻ ላይ እንዲህ ይላል ቁጥር 4 ላይ፣ እንዲህ ቢላችሁ የሐሰት መንገድ ተከተሉ እኔን ተከተሉ ቢላችሁ አትከተሉት ይልና ሐሰተኛውን ሰው ከዚያ እግዚአብሔር መፍትሄውን ሲነግረን እንዲህ ይላል፣ አምላካችሁ እግዚአብሔርን ተከተሉ። ማንን ተከተሉ? ማንን ተከተሉ? አባ ገሌን ነው እግዚአብሔርን? ባህታዊ ገሌን ነው እግዚአብሔርን? ሰባኪ ወንጌሉን ነው የምንከተለው? እግዚአብሔርን። በቃ እግዚአብሔርን ተከተሉ እርሱንም ፍሩ። አሁን ወደ ቅድሙ መጣን። አያችሁ፣ ወደ ምግባር እንምጣ። ማንን ፍሩ ነው? አው ፈውስ ፈልጉ፣ መዳን ፈልጉ፣ የፈውስ ፈልጉ አይደል? እግዚአብሔርን ፍሩ። እስቲ እግዚአብሔርን እንፍራው። መጀመሪያ እግዚአብሔርን ፍሩት። እግዚአብሔርን መፍራት ደግሞ ሃይማኖት ነው አይደለም እንዴ? እግዚአብሔርን እንፍራው፣ ሃይማኖታችንን እንያዝ። እግዚአብሔርን ፍሩ፣ ትእዛዙንም ጠብቁ። በቃ ወደ መዳኑ ነው። በቃ ይሄ ነው የነፍስ ጉዳይ ነው። ትእዛዙንም ጠብቁ። ቀጥሎ ምን አለ? ቃሉንም ስሙ። መፍትሄው ይሄ ነው። ምኑን ስሙ? በቃ ቃሉ። እስቲ ቃሉን ቁጭ ብለን እንማር። ዛሬ የሚያስተምር አልጠፋም፣ የጠፋው የሚማር ነው። እንደው ቅድም የተባለው አለ እናንተ ለዩልን፣ ይሄም አይሆንም። ፈረስ ያደርሳል እንጂ አይዋጋም ይባላል። መምህራንም ያስተምራሉ እንጂ እስከ መጨረሻው አብረው አይጓዙ። እኛም እንደ ምእመንነታችን ይሄን ነው ማድረግ ያለብን። ቃሉንም ስሙ ይልና ቀጥሎ ምን አለ? እግዚአብሔርንም አምልኩ። የፈወሳችሁን አምልኩ አልተባል፣ ባህታዊ አምልኩ አልተባል እንዴ አልተባልም። ማንም ሰባኪ ነኝ ብሎ መጥቶ ይውጣ፣ ሲወጣ መተው ነው በቃ አለቀ። ይህንን ነው። ከዚያ በኋላ መጨረሻ ላይ ከእርሱም ጋር ተጣበቁ ይላል። ከማን ጋር ተጣበቁ? ቅድም እንደተባልነው ከእግዚአብሔር ጋር ተጣብቀን ደዌ ስጋ ይቀርልናል? በስጋ መታመም ይቀርልናል? ባይቀርም ግን ምን ማድረግ አለብን? ማንን ተከተሉ ነው የተባለው? እንደውም እግዚአብሔር ምን አለ? ተጣበቁ ከእኔ ጋር ነው ያለው። ስለዚህ ግድ የላችሁም ሃይማኖታችንን በደንብ እንወቅ። መፍትሄው ይሄ ነው። እግዚአብሔርን እንፍራ፣ መፍትሄው ይሄ ነው። ትእዛዛቱን እንጠብቅ፣ መፍትሄው ይሄ ነው። ሌላው ስለ ደዌና ስለ ፈውስ ያለን አስተሳሰብ ምን ይሁን ይቀየር። እግዚአብሔር ይርዳል።
እንግዲህ እንዳነሳችሁት ስናነሳም እንደቆየ ነው። እንግዲህ ቅንነት ከሌለ ብዙ ነገር አይስተካከልም። የውስጥ ቅንነት የህሊና መሻት ይጠይቃል። ተዘግቶ ከመጣ ዝግ ነው የሚሆነው። በቅንነት ሁሉን ነገር እንድናይ እኔ በተለይም ከመደገፍ ውስጥ ያለን ሰዎች የተስተካከለ ህሊና ኑሮ እንድናይ በጣም ምኞቴ ነው። ቅድም ከቀሩትም ተነስቼ ሀሳቦችን ላንሳ። ትምህርታቸው ጥሩ ነው፣ ቁረቡ፣ ንስሐ ግቡ ይሉናል። እናንተ ደግሞ ታጥላሏቸዋላችሁ አይነት ሂደት ነው የተሰጠው ሀሳብ ማለት ነው። እውነት ነው። አሁን ሰው ዝም ብሎ ተገልጦ ሰይጣን ዝም ብሎ ግልጥ ብሎ እኔ ሰይጣን ነኝ ቢለኝ ማን ይሰማዋል? ማን ይሰማዋል? ግን በጎ እየመሰለ በጎ እየሆነ እየታየ ከመጣ እንዲያ ነው ሊስብ የሚችለው። ቅዱስ ኢሬኔዎስ ምንድን ነው? ኑፋቄ ወይም ጥፋት እርቃኑን አይቆምም። እርቃኑን ከቆመማ ማንም ያውቀዋል። መሸፈኛ እኮ ይኖረዋል። ጸልዩ ምናምን በሉ እኮ መሸፈኛ አለው፣ መሸፈኛ አለው። ተገልጦ ፈጽሞ ሊመጣ አይችልም። ይሄ ጠባዩ ነው ሁሌ የምናገኘው። ይህን ነገር በደንብ ከመነሻው የቤተክርስቲያን ፈተና ስለሆነ እንየው። የሐዋርያት ሥራ ምዕራፍ 8 ላይ ገና ሐዋርያት ዓለምን ለማስተማር ሲወጡ አንድ ሲሞን የሚባል ሰው ታስታውሳላችሁ? ሲሞን ስራው ምን ነበረ? ሐዋርያትን እጄን በጫንሁበት መንፈስ ቅዱስ እንዲያድር ስልጣን ስጡኝ አላቸው። ገንዘብ ወስዶ ወርቅከ ለከ ይኩንከ ለሕርትምና፣ ወርቅህ ብርህ ለጥፋት ይሁንህ፣ ይመስለከኑ ዘበወርቅ ትሳየጦ ለጸጋ እግዚአብሔር፣ የእግዚአብሔርን ጸጋ በወርቅ የምትገዛው መስሎሃልን አለው ቅዱስ ጴጥሮስ። በኋላ ግን ምን አለ እሱ? ወደ አንጾኪያም ወረደ፣ መንፈስ ቅዱስን እስከ ማለት ደረሰ። እጁን እየጫነ ሀብትህ እንዲህ ነው፣ ጸጋህ እንዲህ ነው እያለ መናገር ጀመረ።
በኋላ ከበሬው እፍ ቢልበት ከሁለት ተሰነጠቀ። ታምራትማ ይህች ናት አለና ሰው ግር ብሎ አመነ። ቅዱስ ጴጥሮስ ያንን በሬ አስነሳው። አይ የጴጥሮስ ይበልጣል አለና ሰው ወደ ጴጥሮስ ተመለሰ። እንደገና ያ ሰው ብድግ አለና አፈፍ ብሎ በድረግ ብሎ ምድር ለቆ እንግዲህ እምቢ ካላችሁ አረግሁላችሁ ብሎ ወደ ሰማይ ወጣ። አረገ፣ የእውነት አረገ ወደ ሰማይ። ቅዱስ ዮሐንስ ጴጥሮስ ምን አለው? አባታችን አንተ አለ ብዬ እኮ ነው። ሊያርግ ነው ሰውየው ሄደ። በቃ አጋንንት ነው ይዞት የወጣ ረቂቅ አይደል? ይዞት ከፍ አደረገው። ተው ከፍ ይበል ተው አለው። ከፍ ሲል ሲያማተብበት ተንኮቻኩቶ ወደቀ። ሲሞን እኮ ምን አደረገ? ፈውሷል። ጋኔ በሬውን ከሁለት ሰንጥቋል፣ አርጓል። በቅቶ ነው በቅቶ ነው ወይ? የበቃና ያልበቃ መለየ ይጠይቃል። ሲሞን ይጠቅሳል፣ ከብሉይ ይጠቅሳል፣ ከነበረው ይጠቅሳል። የጠቀሰ ሁሉ በትክክል ነው ወይ ነው እንዴ? ቅድም ወንድማችን መምህራችን አነስተዋል። ላፎሚያ ሰይጣን ምንድን ነው የጠቀሰው ታስታውሳላችሁ? አብርሃም ከኦሪት ዘፍጥረት አብርሃም ባለጸጋ ነበረ፣ ሚስትም ነበረችው። እነሆ አንቺም እንደ አብርሃም ልታገቢ ይገባል። ጥቅስ እኮ ነው የጠቀሰ። ኧረ ጎበዝ ቃለ እግዚአብሔር ያስተምራል ማለት ለክርስቶስ አልጠቀሰም። ራሱ ዲያብሎስ ዮሐን ማቴዎስ ወንጌል ምዕራፍ 4 ላይ ምንድን ነው ያለው? ሰው በእንጀራ ብቻ አይኖርም ሲለው ክርስቶስ ራሱ መልሶ ሁለተኛ ምን አለ? ቃሉ እንዲህ ይላል፣ ከዚህ መርብ ለውደቅ እግዚአብሔር መላእክቱን ይልክልሃል ይላል ብሎ አልጠቀሰም? እና ለክርስቶስ የጠቀሰ በሰው አድሮ የማይጠቅስ ኑሯል እንዴ? እንዴት ነው እጅል ምን ሆነው አለ አይደለ? እዚያ እኮ አሳይቶናል። አባ ጊዮርጊስ ዘጋስጫ ቢቱ የሚባል ሰው አስቸገራቸው። ቢቱ ከቢቱ ሰይጣን እምቢቱ ይሄይ ሰይጣን አሉ። ከቢቱ ሰይጣን ይሻላል አሉ። ሰይጣንን ስታማትብበት ይሸሻል፣ ቢቱ ግን ስታማትብ በሰውነቱ ይቆማል፣ ስትለየው በሰይጣንነቱ ያስታል አሉ። አሁን እኮ የምንቸገረው እንደ ሰውም እንደ ሰይጣን የሚሆኑ ሰዎች የሉንም። እውነት እንዲህ አይነት ችግር ስለሆነ ነው አንዱ ምንቸገረው። እና ካልጠቀሱማ ምን ያከተለኛል? በደንብ ሰፋ አድርገው እጅጌያቸውን አስረዝመው ካልመጡማ ምን ያስከትለኛል? እንደዚያ እኮ ነው የሚደረገው። ቅድም መምህራችን አነስተዋል። የበግ ለምድ ምን ያለብሳቸዋል? የበግ ለምድ ማለት ምን ማለት ነው? ምዕመናን በግ የተባሉ እኮ ምዕመናን ናቸው። ምዕመናን በመምሰል ሕይወታቸውን በመምሰል በመጥቀስ እንዲህ ይመጣሉ ነው ያለን። ወእምፍሬሆሙ ተአምርዎሙ፣ ከፍሬያቸው ታውቃቸዋላችሁ። ከኩርንችት በለስን ከአሜከላ ዘይትን ማን ይለቅማል ነው ያለን። ማን ይለቅማል? ግብሩ መጨረሻው ፍጻሜው አለ ወይ? የለም። እሱ ነው ያለው። ከአያይዞ ክህነት እኮ አላቸው ምናምን ቅድም መምህር መልሰዋል። ይሄን በደንብ አጠንክሬ መናገር እፈልጋለሁ። እውነት ለመናገር አንዳንዶቹ ከውትድርና ነው የመጡት። አንዳንዶቹ ደግሞ 8ኛ ክፍል ወድቀው ጠሮባቸው ነው የመጡት። አንዳንዶች ደግሞ ስራ ወዲያ ወዲህ ጀመሩት አጡ መጡ። እውነት ለመናገር ኪዳን ይደግማሉ፣ ውዳሴ ማርያም በግዕዝ ያውቃሉ፣ ቅዳሴ ይቀድሳሉ። ቅድም መላከ ፀሐይ አነስቷቸዋል። አንዱ ሰውዬ ርዕሰ ባታዊው አሁን ሲጀመር ከተፈጠረ ጀምሮ መቅደስ ገብቶ ያውቃል? አንድ ቀን መቅደስ ገብቶ አያውቅም። አንድ ቀን ስጋው ደግሞ ተቀብሎ አያውቅም። ቅዳሴው ሲያልቅ ግን ታጅቦ ምንጣፍ እየተነጠፈ እልልልልልል ወረዱ ተብሎ ይመጣል። ከየት? ከዚያ በኩል ሲያፈልበት ከነበረው በኩል መቅደስ አይገቡ፣ ኪዳን አያደርሱ፣ ጸሎት የለ። ቢዘቀዝቋቸው በስማም ይወጣቸዋል። ቢዘቀዝቋቸው ራሱ ቀለም ይነጥባቸዋል። የእውነት የእውነት እንዲህ ናቸው። የምር እነዚህ ሰዎች ቅዳሴ ቀድ ገብቶ የመቀደስ አቅም እንዴ! እንዴት ክህነቱም እንዴ ታውቆ የለ እንዴ? እኛ ጋር ሳለም ላይ ስንት forged ዲግሪ አለ አይደል? ስንት ማስተርስ አለ አይደለ? ይቻላል። ይሄም እኮ የሚቻል ይኖራሉ። አባቶቻችንም ጉዳዩን ሳይመረምሩ ሊያደርጉት ይችላሉ። ዓላማ ያለውም ካለም አናውቅም። የኛ ጉዳይ መለካት ነው። በበጎች በር የሚገባ የበጎች እረኛ ነው። በበጎች በር የማይገባ ሌባ ወንበዴ ነው። በጎች ድምፁን ያውቁታል። ድምፁ የበጎችን ይስባል ወይ? በትክክል ክርስቶስ በመጣበት ወንድሜ፣ በመስኮት ገብተን አይደለም የምናወራ፣ በበሩ ነው የምናወራው፣ በመስኮት አይደለም።
እንተና የእግዚአብሔር ጸጋ ጠርቷቸው ጦር ሜዳ እያሉ ወታደር ባሉበት ጊዜ ጠራቸውና አሁን እዚህ ጸጋ ደረሱ ይሉናል። ሊደረስ ይችላል በእርግጥ የእግዚአብሔር ጸጋ ከመጣ። እንዲህ አይነቱ ግን የትኛው ገዳም ትሩፋት ሰርተው ነው ነው ጥያቄው። በነገራችን ላይ ትናንት ወዲያ ሐሙስ አንድ ከተማ ባህር ዳር ተውት ተሰለፉና ቦይ ቦይ ይዘው ወደ 8 ያህል መነኮሳት ሂደው ዓለም ሊያልፍ ነው፣ ከበረሃ ነው የመጣን፣ ብር አዋጡ፣ እህልም ተሰብሰቡ ተብለናል። በጎን አይሱዝ ያለ እየተከተለ እህል እየጫኑ ብር እየጫኑ ዱቄት እየጫኑ ይልካሉ። በኋላ ነገሩ አንዱ ደወለልኝ፣ ለበረከት ተሳተፍ አባቶች ከበረሃ ልከዋል አለኝ። ለበረከት እንዴት ነው የሚያደርጉት? በቃ ሊያልፍ ነው እንዲህ ሊገለበጥ ነው ብለዋል እያሉ ነው አለ። ከየት በረሃ ነው? ስላሴ ገዳም ከሚባል ነው አለ። ፖሊስ ያዘና ሲገርፋቸው ምን አሉ? መታወቂያቸው ሲላቸው የኛ መታወቂያ ኢየሱስ ነው አሉ። ገዳማችሁ የት ነው? አዲስ አበባ ነው አሉ። ስላሴ ገዳም አለ እንዴ አዲስ አበባ? እንዲህ እንዲህ አንድ በቃ የሥራ መንገድ አድርገው የሚጫወቱብን ታውቁት የለም ወይ? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 15 ምንድን ነው ያለው? እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ ራሱ ሰይጣን የብርሃን መልአክ ይመስላል። አለቃው አለቃውን ከመሰለ ሰራዊቱማ ሰራዊቱን የማይመስሉበት ምን ምክንያት ይኖራል አላለንም? ሐዋርያው ቅዱስ ዮሐንስ ምን ዘይብሉ ሐዋርያት ንሕነ ወይኮኑ፣ ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን መታገስ እንደማትችል አውቃለሁ፣ የሰይጣን አሽከሮች ናቸው እንጂ ብሎ ሐዋርያው በራእይ ገልጿል። እንዲህ አይነቶች አሉ፣ ጥንትም ነበሩ። ቅድም የተነሳው ይሁዳ ዘገሊላ እኮ የሚመጣው ኢየሱስ ክርስቶስ እኔ ነኝ ብሎ ነው የተነሳው። እኔ ነኝ 72 አርድእት ምናምን እያስከተሉ የመጡ አሉ። እንዴ ታስታውሳላችሁ? አነ ዘክርስቶስን ኢየሱስ እኔ ክርስቶስ ነኝ፣ ቀድሞ ከእስያ ተወለዱ፣ ደግሞ ዛሬ ከአፍሪካ ተወለዱ፣ ከመራከተ ክርስቶስ ነው የመጣሁኝ አለ። ንጉሱ ብልህ ስለሆነ እሱ ተሰቅሎ ዓለምን ስላዳነ አንተም ተሰቅለህ ዓለምን ልታድን ይገባል ብሎ በዚያው ቀረ ሳይነሳ። ብልህ ጠፍቶ ነው እንጂ እኒህ እኮ ማስለቀቂያ እኮ መፍትሄ የነበረው 40 ግርፋት። እውነት ሰው ጠፍቶ ነው ይሄ። እንዲህ የሚቃዡትን ይቃዡብናል እኮ። ጅብ ከማያውቁበት ሀገር ሂዶ ጎዛ አንጥፉልኝ። ይሄ ነው እውነት ለመናገር ከበጣም ከገራገር ምዕመናን ዘንድ ሂዶ በቃ የበቃ መኩነስነስ ባህታዊ ለመምሰል መሞከር። አንዱ 3 4 ዩቲዩብ አለው ማቀው ባህታዊ ማለት ነው። አንዱ ዩቲዩብ ላይ ተገልጦ ያወራል ልጆቼ እያለ፣ ሁለተኛ ዩቲዩብ ላይ ድምፁን ጎርነን አድርጎ ያወራል። ከበረሃ የመጣ ውሃ ጥም ያሸከረው ድምፅ መስሎ ማለት ነው። ሶስተኛ ዩቲዩብ ላይ ከሩቅ አድርጎ ነው የቀረጹ፣ ስልት ያለ ረሃብ የጎዳ ሆኖ ያወራል። ግን እሱ ነው ሶስቱም ላይ እንግዲህ ከበረሃ የመጣ ለመባል ማለት ነው። የኛ ድምፅ አባ እንዲህ ብለው እንዲህ ተደርጎ ሊያልቅ ነው ሊደቅ ነው ምናምን እንዴ! እንዲህ አይነት ጅልነት የለም። ልመለስ። ከዚያው አያይዞ ትምህርታቸውን እንግዲህ ሐሳቤን ከተረዳዳን ይሄ ነው ያለው። እናንተ ራሱ በምን እናውቃችኋለን? እውነቱን አትሁኑ። ይሄ ጅልነት ነው። ይሄ እኔን ተቀበለኝ ብያለሁ። ትምህርቱን ቤተክርስቲያንን ተቀበል ተረዳ ነው ያልንህ። እንዴ አንተን አመጣው እኔ እንዲህ ቅዱስ ብለንሃል። ጉዳያችን ትምህርቱ እንጂ አወቅ ነው አላወቅ ነው ጉዳያችን ነው። በአስቄጥስ ገዳም የነበሩ አባቶች እስክንድሪያ ያሉ ምዕመናን ለበዓል ከገዳም መልእክት ላኩ። አንድ አባት ይምጣና ያስተምረን ብለው ላኩ። አባቶችም አንዱን ሻል ያለውን ትሁቱን አባት መርጠው ላኩላቸው። ትሁቱ አባት ልብስ የለውም፣ ራቁቱን ባዶ ነው ያለው፣ የተበጫጨቀች ነው የለበሰው። ሄደና ሊያስተምር ሲል ሆ ብሎ እንዴ ጮኸ፣ እንዴ ተከበረውን ጉባኤ ብሎ ጮኸ። በኋላ ተነስቶ ወደ ገዳሙ ወጣና ከገዳሙ አፈላልጎ ጥሩ ጥሩ ልብስ ፈልጎ በላዩ ላይ ለበሰ። በውስጥ እንደተወ ሊያስተምር ምዕመናን ብሎ ቆሞ ደስ አላቸው ምዕመናን፣ በቃ ፍግግ ፍግግ አሉ። ልብሱን ከፊታቸው ውልቅ ውልቅ አደረገና ይኸው ልብሱ ያስተምራችሁ ብሎ ወጥቶ ሄደ። የምትፈልጉት እንደዚያ ከሆነ ብሎ ነው። ግላዊ ጉዳይ አይደለም። ጉዳዩ የምናስተምረው ትምህርት የቤተ ክርስቲያን ነው አይደለም፣ ከአባቶቻችን ጋር የተያያዘ ነው አይደለም፣ ሚዛን ይደፋል አይደፋም የሚለው ነው ጉዳይ መሆን ያለበት እንጂ እነንተና እነንተና የሚለው አይደለም ጉዳያችን። ይህንን ለይተን ብንረዳ መልካም ነው። ከዚያው አያይዞ እናንተ እነማን ናችሁ? ሁሌ የሚነሳን እናንተ የምትፈርዱ እናንተ እነማን ናችሁ የሚል ነው። እኛማ እኛ ነን።
እኛ ነን። ይህን ንግግር ልውሰደው ከሰለስቱ ምዕት ጋር። ሰለስቱ ምዕት እናንተ እነማን ናችሁ በአርዮስ የምትፈርዱ? እነ ቅዱስ ቄርሎስ እናንተ እነማን ናችሁ በንስጥሮስ የምትፈርዱ? በጢሞቴዎስ ልውሰደው፣ እናንተ እነ ጢሞቴዎስ እነማን ናችሁ በመቅዶኒዎስ የምትፈርዱ? ሐዋርያት እናንተ እነማን ናችሁ በሲሞን የምትፈርዱ ይባላል። ጉዳዩ የተፈረደበት ጉዳይ እኛ እንተና እንተና አይደለም ጉዳያችን። ትምህርቱ በይኖ ይተፋል ይተፋል። ስለዚህ የእንተና የእንተና ጉዳይ ሳይሆን አስተምህሮ ሚዛን ላይ የለም። አይታችኋል። መድኃኔ ዓለም ክርስቶስ ዮሐንስ ወንጌል ምዕራፍ 5 ድውያን፣ እውራን፣ አንካሳን፣ ይውሳን የተለያየ ሰዎች በሰሊሆም መጠመቂያ ተደርድረው ተኝተው እያለ መድኃኔ ዓለም ክርስቶስ ሄደ። አንድ መጻጉዕ እዚያም ነበረ። ልትድን ትወዳለህን አለው። ሰው የለኝም አለው። እሱን አዳነ፣ ሌሎችን ጥሏቸው ሄደ። ለምን? ፈውስ ስላልመጣሁበት ትቼዋለሁ ብሎ እኮ ነው። ብመጣበትማ የተኙትን ሁሉ በቃ አድኜ እሄዳለሁ አይልም ነበር ይል ነበር። ጉዳዩ ስላልሆነ ግን ትምህርት እንዲሆናችሁ ይሄ የጸናበትን መጻጉዕን አድኜዋለሁ ብሎ አሳይቶን ሄደ። ትምህርት እንዲሆን። ስለ ድነት ግን ምን አለ? ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ ዓለሙን ላድን መጥቻለሁ ነው ያለው። ዓለሙን ነው ያለው። ዓለም የሰው ልጅ ይህን ዓለም ሊያድን መጥቷል፣ ማንም ሊጠፋ አይሻም ነው የተባለው። የሰው ልጅ ዓለምን ሊፈውስ መጥቷል አላለም። የኔ ከሆናችሁ መከራ አለባችሁ ነው ያለን። የርሱ መሆናችን የሚታወቀው በመከራ በችግር ስናልፍ ነው። ዝም ብለን እንታመምም አንልም በልጅነት። የእውነት ገብረ መድኅን ታውቃላችሁ? ጥቅምት 14 ቀን ከጫጉላ ቤት ወጥቶ ሲሄድ ጌታዬ አለመነ። እባክህ ፈጣሪ የውስጤን ለውጥልኝ፣ በከክ አቁስለኝ አለ። ተገለበጠና ቁስል በቁስል ሆነ። እሺ የሉቃስ ወንጌል ምዕራፍ 16 ነዌና አልዓዛር። አልዓዛር ቁስለኛ ነበር፣ አልተፈወሰም፣ ኃጢአተኛ ነው። ነዌ በቀጭን ልብስ የሚንደላቀቅ ነበር፣ ጻድቅ ነው። ኧረ ጎበዝ ተው እንጂ የምር ተው እንግባባ። ምን አለ የቤተክርስቲያን ትምህርት ብንረዳ። ባልፏሽ በወሬኛ በቀላማሽ እየተነዳ የሚሄድ ልብ ቀረባ ቅርብ የሆነ ሰውነት አይጎዳንም? እኛ እኮ ነዌ ጻድቅ ነው አልዓዛር ኃጥእ ነው እያልነን ነው። ከአልዓዛር ከአብርሃም እቅፍ የነበር አልዓዛር ወይስ ነዌ? ነዌ እኮ ደውያማ፣ አልዓዛር ደውያማ ነበረ፣ ከአብርሃም እቅፍ ግን ነበረ። ነዌ ባለጸጋና ጤነኛ ነበረ፣ ሲኦልና ጨለማ ላይ ነበረ። እና ደዌ ያለው ኃጢአተኛ ይባላል አይባልም? ይሄው ነው ትምህርቷ ቤተክርስቲያን። በሌለ ነገር ልናወጣ ልናወርድ ልንጨነቅ አይገባም። ስህተት ከሆነ ስህተት ነህ ማለት ይጠይቀናል። እና ከዚያው አያይዞ ቤተክርስቲያን የፈውስ አገልግሎትን አንድ ሰው ቢሰጠው መድረክ አትፈቅድለትም። እንዲህ ከሆነልንማ ንስሐ የገባ ሰው አናስመሰክርም ነበረ። ንስሐ የገባ በዚያውም ላይ ገና ሩጫውን ያልጨረሰው ምን ብለን እኛ ሩጫውን የጨረሰውን ታውቃላችሁ። አባ መቃርስ፣ አባ መቃርስ አመለጥከን መቃርስ ሆይ ገና ነኝ፣ መላእክት ነፍሱን ከስጋው ለይተው እየወሰዱት ገና ነኝ ነው ያለው። መቃርስ አመለጥከን። ወደ ገነት ገብቶ የገነትን መዓዛ ሲያሸት ምን አለ? አሁን በእግዚአብሔር ቸርነት። አዎ አባ ጋቶን ምን አለ? በሚሞትበት ጊዜ ድንጋይ ጎርሶ ሳይናገር የኖረው አባ ጋቶን ቀና ብሎ ለሚሞትበት ጊዜ ወደ ላይ እያለ በጣም ያዝናል። አባታችን አንተም እንደሌላ ታዝናለህ፣ ገነትን አጣ ብለህ አሉት። ካለ ፍትሐ እግዚአብሔር ወካለ ፍትሐ ሰብእ፣ የእግዚአብሔርና የሰው ፍርድ ሌላ፣ እኔም ሰርቻለሁ እላለሁ አላውቅልህም ቢለኝ ዳኛ አውጥቼ ዘንግ አቅንቼ በማንም አጠላለሁ እንዲያው በቸርነቱ እንጂ አደል ያለ። አባ ኤልያስ የተባለ ባህታዊ ፍጹም ፍጹም ባህታዊ በጊዜው የነበሩ የገዳሙ አርድእት እንዲህ አሉት፣ አባታችን አንተ እኮ ዳግማዊ ኤልያስ ነህ አሉት። ወይ ኤልያስ አያ ኤልያስ ምግቡን ቁራ ያመጣለት ነበረ። እኔ ደግሞ ስጦዬን ምግቤን ቆሎዬን ቁራ እንዳይበትንብኝ ጭራፎ ይዤ ስጠብቅ ኑራለሁ። ምን ኤልያስ ሆኑ ታያር ያለው። እንዲህ ነው የመጣ ነው። እንዲህ ነው የመጣ ነው። ብሂለ ንእሳነ ከሁሉ አንሳለሁ ባይነት። አንድ አባት ነፍሱ ከስጋው ተለይታ ገነት ገብቶ መላእክት ጠየቁት። ምን ተሰማህ አሉት። ሶስት ነገር አለ። ምን ምን? አንዱ ገነት ይገባሉ ብዬ የጠበቋቸውን ሰው እዚህ ስመጣ አጣኋቸው። ሁለተኛው አይገቡም ብዬ ያሰቧቸው ሰው ገብተው አገኘኋቸው። ሶስተኛው ግን እኔ ኃጢአተኛው እንዴት ገባሁ እዚህ አለ። እንዴት ገባሁ? እንዲህ እኮ ነው፣ እንዲህ ነው የመጣው። እንዲህ በመሬት ላይ ያለ ገና ምድራዊ ስጋዊ ደማዊ ሰውነቱ ያልመጠጠ ያልደረቀ የሚበላ የሚጠጣ ሰው ቅዱስ ይባላል? ቅድም መላከ ፀሐይ አንስተዋል። ቅድም ብያቸዋል። የወር ዝክር የሚዘከርለት፣ በስሙ ጸበል ጸዲቅ ስለ አባ እንተና የሚባልለት፣ ሰዓታት ላይ ደግሞ አሁን ተጀምሯል። ደግሞ ባርከን የአባ እንሳ በረከተከ በእንተ ሰላም፣ ሰውየውን ትቸው ነው። ባርከን የአባ ዮሐንስ እንሳ በረከተከ በእንተ ሰላማ ለቅድስት ቤተ ክርስቲያን እየተባለ አባቴ ሆይ ባርከኝ በረከትን አገኘኝ ስለ ቤተ ክርስቲያን የሚል ጸሎት ላይ ማለት ነው። ሳይሞት ድርሰት ተደርሶለት የሚጸልይ እንዴ ምንዘክርበት አጣን ወይ? ጻድቅ ሰማዕት ቅዱስ ባህታዊ ጠፋ እንዴ? ምን አይነት እብደት ነው? ጠፋ ወይ? ባህታዊ ከፈለግን እንጦንስ መቃርስ ጳውሊ ስንቱ አለ አይደለ? እና አባ ባውሚን አሉ አይደለ? እና አባ አሙዮስ እነ ጰላሞን ስንቱ ሞልቶ እና አባ ኪሮስ ኮከበ ገዳሞች ሞልቶ የለ? እንዴት ድሃ ሆን ነው ሁሉ እያለን የባህታዊ ድሃ ነን፣ የመነኩሴ ድሃ ነን፣ የመናኝ ድሃ ነን እያለን እንዴት መለካት አቃተን? እውነት የሚያሳዝነው ይሄ ነው። ቅድም ተነስቷል። አባ ጳውሊ አነስተውታል። አባታችን ለ83 ዓመት ቅዱስ እንጦንዮስ ርዕሰ መነኮሳት ወደ ውስጠኛው በረሃ ሂዶ ሲያገኘው አባቴ ለስንት ዓመት ነው የኖርኸው? ስንት ዓመት? አሁን ስንት ነው አለው። ይህን ያህል ለ93 ዓመት ገና የመጀመሪያ ያየው አንተን እኮ ነው። አንተ ከዚህ ጋር ይወዳደራሉ ጎበዝ። 93 ዓመት ሰው ካላየው ጋር አንተ ቅዱስ ነው ሰው ነህ ሲለው እንኳ ቅዱስ አይደለሁም በነጭ ሽበት የተሞላው ጎስቋላ ሰው ነህ እያለ እና እነዚህም ሁሉ ትተን ነው እንግዲህ። ኧረ ይፈርዱብናል። እውነት ተመልሰን ማየት አለብን። ተመልሰን ባህታዊ ማለት እኮ ከዓለም የራቀ፣ ከሰው የራቀ፣ ከራሱም የራቀ፣ ዘበህዳት እጁን ማያንቀሳቀስ፣ ከባህት የተከተተ፣ ብርሃነ ፀሐይ የማያይ። አይታችሁ የለ መቃርስ ያያቸውን አባታችን ጠፍተን ሲሉት አርዲቱ ምን አባት አባት አይቼ መጣሁ። እስኪ አስቡ። አባ ዞሲማስ ማርያም ግብፃዊትን ስንት ዓመት ነው ያገኛት? ጎበዝ ልብስ እኮ አልነበራትም። 48 ዓመት እኮ እህል አልነበራትም። ከእሷ ጋር ተወዳድሮ ባህታዊ በቃ ኧረ ተው። አባ ዞሲማስ ያንን በረሃ እየቀዘፈ ሲሄድ ብቻዋን እኮ ነው ያገኛት። ራቁቱና ልብስ በላዩ አልቆባት እና አባ ያዕቆብን ስንቱን ተናግረን 15 ዓመት ሰማይ ሳያዩ መሬት በኃጢአቴ ምክንያት ሰማይ አይታየኝም እያሉ ወይደለኒ ራእይ ሆነ ሰማይ የሰማይን ከፍታ ላይ አይገባኝም ይቅር በለኝ ሲሉ ከኖሩት ጋር ይወዳደር። ኧረ ያሳፍራል እንዴ! ስንቱን ስንቱን እና አባ አረጋዊስ እና አባ አረጋዊ ለአንድ ቀን እንኳ ወንድሙ ዮሐንስን አይቶ አንድ ቀን ወንድሙ እንገናኝ እንጫወት ብሎ እሱም ከገዳሙ እሱም ከደብሩ ያም ከበረሃ ወጥተው ከአማካይ ቦታ ተገናኝተው ትንሽ ነገረ እግዚአብሔር አውርተው ጾር ጸንቶበት አንተ ሁሉ ጊዜ ሰው ብገናኝ ግን እንዴት ጾር ይጸና ነበር? ተው እባክህ መጥቼ ጎጆ ልስራልህ፣ ምዕራፈ ኩሉ ጌታ ለን ያነሰ እባክህ የሚያጫውትህ ሰው ልስጥህ። መላእክት ለኑዛዜ እጽዋተ ዝንቱ ድብር ያክሉኒ፣ ለጩኸትስ የዚህ በረሃ እጽዋት ይበቁኛል። እባክህ የሚያሟሙት ሰው ልስጥህ። መሞት እንፈልገው ሸትቼ ተልቼ ጭጫን በልቶይ ጉንዳን በወሮይ ነው የምፈልገው ተወኝ አይደለ ያሉት። እና እነዚህም ባህታውያን በምን ቀይረን ነው? በምን ተቀይረው ነው? ይህ መታሰብ አለበት። ቤተ ክርስቲያን እኒህ ሁሉ እሉ እሙንቱ ዘያጉዱነ ከመ ደመና እንደ ደመና የከበቧት ቅዱሳን አሉ አሉ። ዓለምን የጠሉ ሰውን ሳይጠሉ ግን ከሰው የሚሸሹ አንዳንዴም ጾር ይገርማቸዋል።
ይገርማቸዋል። ሰው የማያያቸው ደቀ መዝሙር ብቻ የሚያያቸው፣ ደቀ መዝሙር እንኳ እጅ ብቻ የሚያውቃቸው፣ እጃቸውን ብቻ የሚያይ እጁን ይቀበሉታል፣ ይቀራሉ። አንዳንዴም ደቀ መዝሙር የሚያስተምራቸው ከአበው አንዱ ሰይጣን ጾር ጸናበት መጣበት። ደቀ መዝሙሩ ወይም ረዱ እህል ሲያመጣለት ጥሬ ሲያመጣለት አባ ከጥሬው ላይ መርዝ አድርጎበት ሊሆን ይችላል ቅመሰው በለው አለው። ጾር አምጥቶ እዚያ ብቻውን ስለሆነ አያይማ። ሲያመጣለት እጁን ሲጸፋ ቅመሰው አለው። መቅመስ ቀምሰው አለው፣ ግን በላብህ ብሎ ደግሞ በስትስት እንዳይፈትንህ አባቴ ያለው። እንዲህ ና ጥበባችሁ፣ ፍልስፍናችሁ፣ ቃላችሁ፣ ወጋችሁ የእውነት ያዘው ልቀቀው፣ በዩቲዩብ በደጋፊ እንዲበለው የኛ በቃኛ። ደግሞ አንድ ቦታ ላይ እኔ አስተምሬ ስጨርስ ሲሆን አንተ ማን ሁነን የአባታችን ቅድስና የምትቃወም አለ አንድ ጎረምሳ። ማን የሰጣቸው ቅድስና እንዴ? ቅዱሳን ሲነቀፉ ነበረ? የለም የለም። ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ማኅደረ መለኮት ስትነቀፍ ነበረ? የለም። የቅዱሳን አምላክ ክርስቶስ ሩቅ ብእሲ ሲባል ነበረ? የለም። የራሱን ቅዱስ የመንደር አበጅቶ ኢማን ቅድስናቸውን የአባታችን የምትነቅፍ አንተ ማነህ? ጸጋቸውን ይላል። የትኛው ጸጋ? የጸጋ ባለቤት ክርስቶስ አንተ ጋር አለ ብሎ መጠየቅ ይገባል እኮ። ችግሮች እንደዚህ ናቸው ያሉት። ስለዚህ ቤተክርስቲያን ራሷ ስርዓት አላት። ከሞተ በኋላ ነው። አባ በርተሎሜዎስ የተባሉ አባት ከ280 ዓመት በላይ ኖረዋል። የደብረ ጀመዶ አባ በርተሎሜዎስ ምን አላቸው? እግዚአብሔር እባክህ ውጣና ተገለጽ፣ ለዚህ ዓለም ብርሃን ሁንልኝ አላቸው። ባለቤቱ አልወጣም አሉት። ለምን? እኔ የዚህን ዓለም ውዳሴ አልችለውም፣ እባክህ ውጣልኝ ብሏቸው ማለት አልችለውም፣ ውዳሴውን አልችለውም። እንዲያው ፈቃድ ከሆነ ስሞት ስሞት ግለጸኝ። ከሞቱ በኋላ ነው ብዙዎች የታወቁት። ማን አውቋቸው? ከአበው አንዱ ዋሻ ለዋሻ እየፈለገ ሲሄድ እንዳለ የቆመ ባህታዊ ያገኘን በተመስጦ ነካ ሲያደርግ ፍርስ አለ። በተመስጦ እያለ ሙቶ አፈር ሁኖ ከብዙ ዘመናት በኋላ ነው ለካ የደረሰው። እንዲያ እኮ ነው ያለፉት። ባህታውያኑ እንደዚያ ናቸው። ለቀብር ሰው አላያቸው አላያቸው የሉም። እና እነንተናየማ በቃ አንዳንዶች አባወራ ናቸው። ትዳር አላቸው፣ ቤት አለ፣ ልጅ አለ። ባታዊ አቦ ብልሃት እጨጌነት ከሚስት ይችናት። በእውነት ትዳሩም አለ ባታዊነቱም አለ። እንዴ ኧረ ጎበዝ፣ ለስሙ ራሱ እንዴት አንጨነቅም? ለስሙ ራሱ ለስሙ ለክብሩ እንዴ ባታዊነት። ስለዚህ ቤተ ክህነት ለምን ዘገየ የሚል ጥያቄዎች ይነሳል። የሚችለውን እየሞከረ ነው። በጋራ ሂደን እንጠይቅ። ይሄ የኔ ጥያቄ አይደለም። ሂደን የዘገየ ካለ ለምን ዘገያችሁ ብለን በጋራ እንጠይቅ። ራስ ሰራ መጀመሪያው ራሳችን ነው ያለን። ዲያቆን ብርሃኑ አድማሴ ሲናገር የሰማሁታል። ሪሞት ካለ ቴሌቪዥኑ ራስ ዝጋው ሲል ሰምቼዋለሁ። ራሳችን ያለውን እንዝጋ። ከዚያ በኋላ ሌላ እንተርፋለን እንተርፋለን። አባቶቻችንም እናነሳሳለን። ልጅ አይደለን? ቤተክርስቲያን የመጠበቅ ኃላፊነት አለብን አይደለ? አባቶቻችን ሁለንተና ቤተክርስቲያን እንድናጸና ነግረውናል፣ እንድንጠብቅ። ስለዚህ ሁላችን ተሳታፊ ሆነን መጠበቅ ድርሻ አለብን። በዚያ እንድንወስደው ነው የምለው። እነዚህ ቤተሰቦች እኮ የቤተክርስቲያን ሰዎች ናቸው የሚል ነው። ከቤተክርስቲያንማ ከወጡ ማን ይቀበላቸዋል? መንገዶች እኮ ናት ዋናው ጉዳይዋ። ቤተክርስቲያን ከወጡ ማን ይቀበላቸዋል? ግን የቤተክርስቲያን የየትኛዋ ቤተክርስቲያን በአፋ የምናየው ይሆናል። የመንፈሳዊቷ ረቂቅ ዓለም ቤተክርስቲያን ግን አካል ላይሆኑ ይችላሉ። ከተመለሱ ሊሆኑ ይችላሉ። ገና መንገዳቸው አላለቀምና በዚያ መልኩ ማየት ይጠይቀናል። መተት የሚያደርጉ የቤተክርስቲያን ሰዎች ናቸው የሚልችን መታገስ ስላልፈልግ ማውራት ፈልጋለሁ። የቤተክርስቲያን ሰዎች ናቸው። ቤተክርስቲያን አሁን ባለው የኢትዮጵያ ቤተክርስቲያን ከ60 ሚሊዮን ያላነሰ ክርስቲያን እንዳላት ይታወቃል። 60 ሚሊዮን ሁሉ ጻድቅ፣ ሁሉ ቅዱስ፣ ሁሉ ምናምን ላይሆን ይችላል። ከመካከል ላይ ጠንቋይ ሊኖር ይችላል፣ ምናምን ሊሆን ይችላል። መካከል እንደ ሁኔታ ሊሆን ይችላል። አንድ እንተናየ ከበደለ እንተና በድሏል፣ በቃ አለቀ። ግለሰቡን ነቅሶ ማውጣት እንጂ የቤተክርስቲያን ሰዎች የሚለው እነማን?
እንዴ ይሄ ማለት ክህነቱን፣ አገልግሎቱን፣ ምርግትናውን፣ ቃለ እግዚአብሔር በሙሉ ንዶ ማጥፋት ነው፣ ማጥፋት ነው ለይተን። ሁለተኛው ደግሞ እንዲህ የሚሉት ራሱ ዓላማ ነው። ከቤተክርስቲያን ሰዎች መነጠያ። ታውቃላችሁ፣ የዓለም ብርሃን ይለን የነበረ መምህራንን ሰባኪያንን እንዳሰሙ ዘንዶ ከምላሳቸው ሆኖ ያስታቸዋል፣ እንዳያስታቸው አትስሟቸው ሲባል ነበር አይደለ? ከቤተክርስቲያን ከካህናቱ ከክህነቱ ከመስዋዕቱ ከምኑ ለመነጠል የሚደረጉ ሂደቶች አሉ። አንዱ ስህተት ያለውን አንታገስም። ስህተት ከሆነ ስህተት ነው፣ ግድ የለም። ግላዊ ችግሮች ከሆኑ ግላዊ ነው። በምዕመናን የሚደርስ ከሆነ ግን እንቃወማለን። አያይዞም ከዚሁ አያይዞም እናንተ የምትፈርዱ ራሱ እግዚአብሔር የሚፈርድበትን ቀን አለ። በዚያ ላይ ደግሞ ቅድም ተነስቷል። ካህን እንዴት አድርገን ነው ምን ካህን እንደ ክህነቱ መኖር አለበት። የክህነት ደረጃዎች አሉት። በክህነት ደረጃ፣ በክህነት ጠባይ፣ በክህነት ሕይወት ይገኛል። ከዚያ ሲያልፍ እኔ ክህነቱ አለ ብዬ ላስታችሁ ብል ይሆናል። ጳውሎስ ሳምሳጢ እኮ ጳጳስ ነው፣ ካህን ነው። ንስጥሮስም ትልቅ አባት ነው፣ ካህን ነው፣ ሊቀ ጳጳስ ነው። መቅዶኒዎስም እንደዚያ ትልቅ ሰው ነው። አርዮስም ደግሞ እንደዚያው ነው፣ ሰባኪም ነው፣ ዘማሪ ገጣሚ ነው። እና እንታገሳቸው እንታገሳቸው ወይ? ትናንትን ታሪክን መጀመር ነው። ቅዱስ ዲዮስቆሮስ ምን አለ ስለ ሊዮን ሲናገር፣ ምነው አለቃህ አይደለም ወይ አታከብርም ወይ አሉት። ነበረ ቅዱስ ሚካኤል ዲያብሎስ አለቃው ነበረ፣ ግን ከሳተ ሳተ አለቃዬ አይደለም አለ። በሃይማኖት ሲኖር አለቃዬ ነው፣ ከሃይማኖት ከወጣ አለቃዬ አይደለም። በሃይማኖት ካለ ካህኔ ነው፣ ከሃይማኖት ከወጣ ግን አይደለም። በበሩ መግባት አለበት። የበጎች በረኛ አይደለ? እረኛው በበጎች በር መግባት አለበት። በበሩ ካልገባ አልቀበለውም። መመዘን ይጠይቀናል። ያለው ይሄ ነው። ሰብሰብ አድርጋችሁ ብታወያያቸው አስተያየት ነው። እንግዲህ ይሄ አንድ የሚዲያ ክፍሉ እንዲህ አይነት ግን ስተተኛ ነኝ ብሎ ይመጣል ወይ? እኔ ነኝ ሐሰተኛው የሚል አለ? እንዴ ሐሰተኞችን ሰብስባችሁ ብታወያዩ አለ። እንዴ ይቻላል? እኔ ነኝ ብሎ የሚመጣ አለ? ያ ከሆነማ አውቆ አበድ ነው፣ አውቆ ያጠፋ ነው የሚሆን ከሆነ ማለት ነው። ትክክለኛው ትምህርት እየተሰጠን አይደለም የሚል ነው። ትክክለኛውን ትምህርት እየተማር ላይሆን ይችላል የሚል ነው ሀሳብ ልሰጥ የምችለው የራሳችን ካልሆነ በስተቀር ቤተክርስቲያን እየሰጠች ነው ነው። የቤተክርስቲያን አጠቃላይ በዚህ ዙሪያ ላይ ሁሌ ዕቅበት የምታደርገው ምንድን ነው? ቤተክርስቲያን እየጮኸች ነው። እውነት ለመናገር ቅድም መላከ ፀሐይ ሲያን አምና ታቻ አምና ብዙ ጊዜ እሳቸው ይጮሁ ነበር በዚህ ጉዳይ ላይ። ሌሎችም በያላችሁበት ይጮሃሉ። ብዙ ጊዜ ደስ የሚለን አጥፊዎችን መስማት ነው። ያጓጓል፣ ያኛው ያጓጓል። ዜናው ሰበር ነው፣ ከበረሃ የመጣ ነው። ታስታውሳላችሁ። በፊት ሲሉ እና አባ ዘወንጌል እንዲህ ያሉት መልእክት ምናምን ሲሉ ነበር አይደል? አባ ዘወንጌል ተከታታይ ሁላችን ሂደን የምናውቃቸው ናቸው። ተናግረው አያውቁም። ተናግረው እንዲህ ብለው አያውቁም። አይገርማችሁ? አባ ዘወንጌል የሚለው አያውቃቸው ምን ይሁኑ ቦታውን አያውቅም። እና ግን አስደንጋጭ ነገር ስለሚናገሩ አስደንጋጭ ይፈልጋል ሰው መኖር ስለሚፈልግ በዚያ አቋራጭ በየት በኩል ነው ድነት ከበረሃ የመጣ ስለሚመስለው ይሄንን አስረግጣ ቤተክርስቲያን እያስተማረች ነው። ትምህርቷም ሕይወቷ ሚዛኗ ነው። እንስማት ነው። በቅንነት እንስማት። ደግሞም ቀረብ ብለን እንማር። ከዓመት አንድ ቀን ከመጣን አይሆንም። ምን የሚባል ብሂል አለ ይባላል። አባት ልጁን ጎትጉቶ ቤተክርስቲያን ሰዶት ቤተክርስቲያን ሂዶ የማያውቅ ልጅ ምልጣን ተመርቶ ሊዘም ሀሌ ሲባል እየሮጠ ሄዳል ወደ አባቱ። አባቴ ካህናቱ ተላለቁ፣ በመቋሚያ አንስተው ነይ ማነሽ ይባባላሉ። የኔታ አሉ አይደለ አይገላግሉም እንዴ? ጠብ ማን ጀመረውና እሳቸው ናቸው እንደውም የጀመሩት አላሉ። ያልነበረ ሰው ማቋሚያው ጠብ ይመስለዋል፣ ዝማሜው ዱላ መማታት ይመስለዋል። እንደዚያ ነዋ። ከሆነ ሰዓት በኋላ ነው የመጣው። የምንቸገረው እንዲህ አይነት የረፋድ ሰዎች ናቸው። አሁን ደግሞ እኮ እንደ በቃ እንደ ተቆርቋሪም ደግሞ ይሆናሉ። የሉም የሉም። የሆነ ሰዓት መጥተው ነው ሁሉ ተፈጽሞ ተጨርሶ ጸድቀው በቃ መሄድ የሚፈልጉት። ረጋ ብለህ አዳምጥ፣ ቤተክርስቲያኗን ስማት፣ ዝቅ በል። ልጅ ነን፣ እንደ ልጅነት ትሁት ነን፣ እናዳምጣት። ያን ጊዜ ይመጣልናል ህይወቱ። እምለው እሱን ነው። ብዙ ተከታዮች አሏቸው። ተከታዮችን እንደ እንትና እንደጠፉት ይዘውብን እንዳይጠፉ። ማን ነው ተከታዩ? እኛው እኮ ነን አይደለ? እዚሁ ያለው ተከታዩ።
ስለዚህ ተከታይ ነኝ፣ ልጠፋ ነኝ፣ አታጥፉኝ ይመስላል ሂደቱ። ማስፈቀድ አይመስልም። ይሄ ፈቃድ ልንጠፋ ነን ፈቀዱልን ነው የሚመስለው ማለት ነው። ሲጀመር ቤተክርስቲያን ማን ይጎዳል? እንጂ ማን ይጎዳል? ቅዱስ ጴጥሮስ ተፍጻሜተ ሰማዕት የተናገረው ቃል አለ። አረ ቅዱስ ዮሐንስ አፈወርቅም ለታዋዶክሲያ የተናገረው ቃል አለ። የአባቶችን ዘመን ልመልስ ነው፣ ሃይማኖት ልክድ ጣዖት ላቆም ነው አለ። ይብሰኪ ለአንቺ ይብስሻል፣ ይብስሻል። እኔም ሰማዕት ሁኜ እንደ ቅዱስ ጊዮርጊስ አልፋለሁ፣ አንቺም ከሃዲ ተብለሽ ትቀሪያለሽ። በቃ ይብሳል እንጂ እያጓደል እንድንኖር አይደለም። ይሄ ማለት ልጆቿን ቤተክርስቲያን መከብከብ መመለስ የለባትም ማለት አይደለም። ፍቅር ይገባል። ለልጆቿ ማዘን፣ መመለስ፣ ማስተማር አለባት። እንዲያው ግን ብሎ በቃ እየተንጠራራ እንዲኖር አይደለም። ግዴታውን መወጣት አለበት። ትምህርቱን ማወቅ አለበት። መነዳት የለበትም። ይህንን እንደ ኃላፊነት መውሰድ አለበት። ሌላው በመጨረሻ እኒህ ኢንቨስተር አጥማቂዎችን ምንድን ነው የምናደርጋቸው ወይ እንዴት ነው የሚል ነው። ይሄ ከየት ነው የመጡት ራሱ የሚለው መንገዶቹ ብዙ ናቸው። ይሄንን ዝርዝር ሂደቶችን ለማምጣት በጣም ረጅም ናቸው። ከላይ ጀምረን ስናወራ የዚህ አጥማቂያን የባህታውያን መንፈስ ከጀመረን ቆይቷል። ምናልባት 600 ዓመት 470 ዓመት አካባቢ ሆኖናል። ይሄ ከጀመረን የ470 ዓመት ሂደት ውስጥ ነው ያለ ተጋድሎ ነው ያለ ነው። እኛን የጎዳንን ታሪክ ላስታውሳችሁ። በጎ ታሪክ አለ። በአምስተኛው ክፍለ ዘመን አካባቢ ላይ እነ ተስዓቱ ቅዱሳን እነ አባ ጉባ፣ እነ አባ ጽማ፣ እነ አባ ሊቃኖስ፣ ሌሎችም ቅዱሳን እነ ማህበረ በኩር፣ እነ ማህበረ ጻድቃን ዘደብረ ደጎ፣ እነ ማህበረ ሳሙኤል ዘቆየጻ፣ እነ ማህበረ ጽዮን፣ እነ ማህበረ አሃው ዘተንሳ የሚባሉ ብዙ ቅዱሳን ወደ ኢትዮጵያ ጎርፏል። እነ ማህበረ ያሳይ ሮምሃይ ዘማይ መክደኒ ዘመንዳባ አይደሉም። እነዚህ ጋር የነበሩ በጣም አይላፍ ቅዱሳን ኢትዮጵያ ውስጥ ይመጡ ነበረ። 16ኛው ክፍለ ዘመን ካቶሊካውያን ሲመጡ በፊት የመጡ መናንያንን እየመሰሉን በመታለል ተቀበልናቸው። ኋላ ኑፋቄን እየዘሩ ክፍፍልን እየዘሩ ውስጥ ለውስጥ እየሰረቀ ብዙ ታሪኮች አሏቸውና እስከ ሱስንዮስ ድረስ ደረሱ። በሱስንዮስ ዘመን ያን ማጋደል ስራ ሰሩ። ከአጼ ፋሲል ዘመን በአጼ ፋሲል ዘመን ፋሲል ይንገስ ሃይማኖት ይመለስ ሲባል ይውጡልኝ ከሀገር የውጭ ዜጋ አልፈልግም ሲል እነዚህ ሰዎች በየገዳሙ ሰርገው ሲገቡ ገዳማውያን አንሰጥም አሉ። ለምን ሲሏቸው ቀድሞም ተስዓቱ ቅዱሳን መጥተው ነበረ። አሁንም ደግሞ እንደዚያ ምናኔ የመጡትን የእግዚአብሔርን እንግዶች አንሰጥም አሉ። በዚህ ምክንያት ወደ የገዳም ገቡና ቦይባ ለብሰው ባታዊ ሁነው ጸጉር አሳድገው መናኝ ሁነው ግን የተንኮል የስለላ ሰንሰለታቸው መስራት ጀመሩ። እየቀጠሉ እየቀጠሉ በዚያ ዘመን ምን መጣ መሰላችሁ? በአጼ ፋሲል ዘመነ መንግስት ምን መጣ? እየወጡ ከበረሃ ወጣ ይሉና ልብስ የሚሰሩት ሰው ስለሚበሉ አታገኟቸው ተብላቸዋል። እግዚአብሔር ገለጸልን። ሽመና የሚባል እጀሰሪ የሚባል የሚል የጀመሩት ሚስዮናውያን ናቸው። ከዚያ በፊት ኢትዮጵያ ውስጥ አይታወቅም። እደ ጥበብ የታወቀ ፍልስፍና ነበር። ማንጠር፣ መቀጥቀጥ፣ ብረት ማውጣት፣ መስቀል መስራት፣ ጋሻ ጦር ማዘጋጀት፣ ወገሉን መስራት፣ ማረሻውን መቅረጽ የታወቀ ፍልስፍና ነበረ። ልብስ መስራት፣ ማልበስ የህዝቡ ስራ ነበረ። ከዚያ መድኃኒቱን መቀመም፣ መፈወስ ስራ ነበረ። እነዚህ መድኃኒት የሚሰሩት ጠንቋይ ናቸው፣ አጋንንት ጋር ነው እያሉ ማስወራት ጀመሩ። ማን አለ? የበረሃ አባቶች፣ የበረሃ ሰዎች። ይሄ አባቶች ካሉማ አባቶች ካሉማ እያለ ሰው እየሸሸ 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 ከብዙ ዘመን በኋላ ሄደ። በአጼ ተክለ ጊዮርጊስ ጊዜ በዓላማ ወጡና አንዱ ጎጃም፣ አንዱ ጎንደር፣ አንዱ ሸዋ፣ አንዱ ወሎ፣ አንዱ ትግራይ በተለያየ ክፍለ ሀገር ወጥተው ማስተማር ጀመሩ። የጎጃሙን መስፍን ይሄዱና እንዲህ ይሉታል፣ ትነግሳለህ ተብልሃል። ቆዳ የለበሱ ዝቅ ያሉ ጸጉር ያሳደጉ ትነግሳለህ ተብልሃል፣ ሕዝቤን ጠብቅ እረኛ አድርጌሃለሁ ይሉታል። ጎንደር ይሄዱና እንደዚያ ይሉታል። ወሎ ይሄዱና እንደዚያ ይሉታል። ትግራይ ይሄዱና እንደዚያ ይሉታል። ሸዋ ይመጡና እንደዚያ ይሉታል። በየቦታው ይሉታል። ከዚያ አንዱ ምነግስ ከሆነ አባቶች ካሉ ሳልዋጋ እንዴት ይነገሳል ይልና ሰራዊት ሰበስብና መቼም የሚነግሰው የሚያሸንፍ ይልና ይገጥማል። ሁሉም ዘመነ መሳፍንት መጣና 86 ዓመት አዋጉት ህዝቡን ሳያቅ እነዚህ ባህታውያን አዋጉት። 88 ዓመት 6 ዓመት ሲዋጋ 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 ስብከተ ወንጌል ወጡና ህዝቡን ደግሞ ምን አሉት? ምጽአት ደርሷል፣ ህዝብ በህዝብ ላይ ይነሳል ይላል ወንጌሉ አሉት። ህዝቡ ተጨነቀና ተወ። ይህን ሲዘነጋ ብራናውን ሲያሾልኩ ንዋየ ቅድሳቱን ሲያሾልኩ፣ ስነ መድኃኒቱን ሲያሾልኩ፣ በጣም ጥንታዊ ሀብቶችን ሲያሾልኩ እንዲህ አድርገው ባዶውን አስቀሩት። ከዚያ በኋላ እንኳን እንዲያው ዋናውን አዲስ ዓለማየሁ አንድ የሁለተኛ የጣሊያን ጦርነት አርበኛ ሆኖ ሲጋደል ኑረዋል እና እዚያ ላይ ትዝታ አንድ መጽሐፍ ጽፈዋል የራሳቸው ላይ። ያስቸገረን የጣሊያን ጦርነት ሳይሆን የባህታዊ ጦርነት ነው አሉ። ጣሊያን ሲመጣ 400 ባህታውያን አሰልጥኖ ነው መጀመሪያ የላከው። ሁለተኛው ላይ 400 ባህታውያን ወጡና በሁሉም ክፍለ ሀገር በአንድ ቀን ተመሳሳይ ድምፅ አወጡ። እንዲህ ይሆናል፣ እንዲህ ይደረጋል፣ እንዲህ ሊሆን ነው፣ እግዚአብሔር ተጣልቷታል አገሪቱን፣ ንጉሱንም ጣልቶታል፣ ንስሐ ነው እንጂ ተዋግተን እንዲናደርግ አትበሉ፣ የመከራ ዘመን ነው፣ እዘኑ፣ ጹሙ፣ ጸልዩ እያሉ ማውራት ጀመሩ። በዚህ ምክንያት አርበኛው ሀገር ሊጠብቅ የነበረው ሁሉ እንግዲህ አባቶች አሉ፣ በሸዋም፣ በጎንደርም፣ በጎጃም፣ በወሎ፣ በትግራይ አባቶች አሉ። 400 ባህታውያን ሚስዮናውያን ይህንን ሲያንሰራፉለት ተወው። ጣሊያን 5 ዓመት ገባና 5000 ገዳም አቃጥሎ የሚወስደውን ወሰደ፣ የሚያጠፋውን አጠፋ። ማንን ያደረገን? ባህታውያን። ከዚያ በኋላ ግን ሀገር በቀል ሀበሻ ባህታውያንን ሰላይ ባህታውያንን ፈጥረውልን ሄዱ። አብዛኛዎቹ እነዚህ ወይ የስለላ ናቸው፣ ወይ የስራ field ፈልገው የገቡ ናቸው ወይ የጥንቁልና ናቸው። እነዚህ ሶስት መንገዶችን የያዙ ናቸው። እምላችሁ በየገዳሙ በየዋሻው በየጥሻው ያሉ አባቶቻችንን አይመለከትም። ብርሃነ ፀሐይ የማያዩ፣ እህል የማይለዋውጡ፣ ልብስ የማይቀይሩ አይመለከትም። ዊግ ያደረጉትን ነው እምላችሁ። Wig ነው ያደረጉት። ማታ እኮ ያወልቁታል፣ የለም ቀን ያደርጉታል፣ የሉም። ከውትድርና የተመለሱት እነ ኮሎኔልም እንደዚያ ነው። የለም በቃ መንገዱን አይሆን አገኙት፣ ቀጠለ። ቅድም ያልኋችሁ ነው። በጣም ቀላል ጉዳይ ናት። እንዲያማረጓት እንዲህ አድርገው የመጡ ናቸው። እነዚህን ቤተክርስቲያን ምእመናን ኦርቶዶክሳውያን ነቅተው ተግተው ሊለዩ ይገባል። ከየት የመጣ ነው? ወእንጦኒ ወእንጦኒ ለመኮንከ ወኮሰ ሁራ በገዳም። ያችን ሴት ታስታውሳላችሁ? እንጦንስ ያለችው ገና መነኩሴ እንጦንስ እንጦንስ መነኩሴ ከሆነ ወደ ገዳም አትሄድም አለችው። ባህታዊ ከሆነ አይዘጋም አይዘጋም። መናኝ ከሆነ አይመንንም። እንዴ አንዳንዶች 12 ቁጥር መዝሙር የደረሱ ናቸው። ዘማሪነት ባህታዊነት እንዴ ዘማሪነት ባታ አለ። አንዳንዶች ፎቶ የሚቸረችሩ ናቸው። ፎቶውን በቃ እንደ ቅዱስ ስዕል እያሰራጩ የሚያስነግዱ የሚነግዱ ናቸው። አንዳንዶች የሚያሳርሱ ናቸው። አንዳንዶች ደግሞ በግላቸው 4ና 5 ህንፃ ሰርተው የሚኖሩ ባህታውያን ናቸው። እንዲህ አይነት ብትውና ካለ ማን ይጠላታል? ይችን ማን ይጠላታል? ምን መከራ አለባት? ይገርማቸዋል። እኔ አንድ ማቀው ሰው በባዶ እግሩ የሚሄድ ወደ 4-5 ቤቶችን ሰርቶ የሚኖር ትሁት የሆነ በቃ ባህታዊ አለ። ምን ሆነ ነው ይህ ሁሉ ቤት እያለ የምታጭበረብራ? ባዶ እግሬን ካልሄድ ማን ይሰጠኛል አለ። ማን ዙሪያ ያየኛል? የምር ይህ እኮ መንገድ ነው፣ ማምጫ ነው፣ ማምጫ ነው። እንዲህ እየሆነ ነው ያለው። በተለይም የትዕቢት ጣራ የመጨረሻው የደረሰ በመሆኑ ይሄ ያሳስበናል። የመጨረሻ ጣራ የደረሰ መሆኑ እንደነ ቅዱስ ተክለ ሃይማኖት የመፈወስ ጸጋ ያተሰጣቸው እንደሆኑ ወዳጅ አቡነ ተክለ ሃይማኖት 7 ዓመት በአንድ እግር አልቆሙም። እግራቸው አልተቆረጠም። ደብረ ዳሞ እዚያ በረሃ እዚያ መከራ ላይ አልቆዩም። በገመድ ሲወርዱ ሰይጣን ሲቆርጥባቸው አልደረሱም። ያን ሁሉ ኢትዮጵያን እየተመላለሱ አላስተማሩም ወይ? ከባት ተከቶ አልኖሩም። ሽምብራ እየቆረጠሙ አንድ እህል ከቀመሱት ጋራ እንደ አቡነ ተክለ ሃይማኖት ፈውስ አለኝ አያሳፍርም እንዴ? እንዴቱ ነው? እንዴቱ ነው? 2 ቀን ማያድሩ ቢዘጉባቸው ሆዴ ይሙላ ደረቴ ይቅላ እየተባለ አቡነ ተክለ ሃይማኖት መሆን ይቻላል? አይቻልም። በጣም የሚገርመው ደግሞ በደጋፊ ብዛት በማህበር ብዛት የሆነ አዘጋጅቶ አደራጅቶ እኔን ስም ይጣ ብዙዎች አንዳንዶች ባጃጅ ተገዝቶላቸው ነው፣ አንዳንዶች ሲኖትራክ ተገዝቶላቸው ነው። የምናውቃቸው ስለሆነ ይደርሳቸዋል ብዬ ነው።
አንዳንዶች ቤት ተገዝቶ ሰጥቷቸው ነው ማህበሩን የሚያደራጁት። የኔን ስም አባትነቴን በቃ የሚቃወም ካለ ስሩ፣ አይዟችሁ አለሁ በበረከት ያለው ተብለው ነው። አንዱ ያለኝ ልንገራችሁ፣ በህልሜ እየመጡ ያናግሩኛል አባታችን አለ አንዱ። እንዴት በትረ መስቀል ይዘው እንዴት ስለቴን ታስቀራለህ ብሎ ይደበድቡኛል አለ። መልአክ እኮ ቢሆኑ ኖሮ ይባርኩ ነበረ፣ ግን ሰይጣን ስለሆኑ ደበደቡ። ሲጀመር በህልም መደብደብ በጣም ቀላል ነው። ይሄ የአገሬ ጠንቋይ ያውቀዋል። ይሄንን ህልም መደብደብ ይባላል ስሙ፣ ያውቀዋል። የሚደገመ ነገር አለው። በቃ በህልም ሲደበድብ ይሄ ይታወቃል። ወንድሜ እናውቀዋለን። አባባታዊ ወይ ይሄን በጣም ይታወቃል። እንዲህ አይነቶች ነው ያሉን። አሁን ቀረባ ቅርብ ስስ የሆኑት በህልም ታዩን። አንዳንዶች ነው አባን አይተናቸው ነበር ተሰወሩን። አባ እህል አይበሉም አይቀምሱም። አባ ከሴት ጋር ቢያድሩ አይታሙም፣ ከመላክ ጋር እንደማደር ነው። ኧረ ሰው ናቸው አትታለይ። እንዲህ አይነቶች ናቸው። አሁን በቃ በየቦታው ያሉን፣ በየቦታው ያሉን የእውነት እኔ የምጨነቀውን ልንገራችሁ፣ በጣም የሚያስጨንቀኝ እኒያን ሁሉ ቅዱሳን አበው በትሩፋት በድካም በትህትና ያለፉትን እነዚህ መጋረጃ ሆኖ መጋረዳቸው በጣም አዝናለሁ። በጣም የሚሰማኝ ነው። እኒያን ሁሉ ብሩሃን ከዋክብቱን ጋርደውብን እንዳናይ። እንዳልኋችሁ ያለ ስርዓት ከሄደ መልአክም አንቀበለውም። እንዳልኋችሁ የሚበላ የሚጠጣ ትዳር አለ የሚል መልአክ ብናገኝ መልአክ ነው። እሺ ባታዊ ነኝ ብሎ ባላባዋራ ምናምን ይህን ብር እየሰበሰበ እያስጮኸ እንዲህ ሊሆን አይችልም። እንዴ እሱ እኮ የቅዱሳንን ስም ይጠራል። አይጠራም። መድኃኔ ዓለም ክርስቶስ ያስተማረውን ትምህርት እና ቅዱስ ጳውሎስ ያስተማረውን አታስታውሱም? በስሙ የሚመጡ ከሆነ ስሙን አይጠሩም ማለት ይቻላል? ቅዱስ ጳውሎስስ ምንድን ነው ያለ? ብዙዎች ለክርስቶስ ትምህርት ጠላት ሆነው ተነስተዋል። ርቱዕ ትጽኖነ ወእመቦ ዘጸጓክሙ ውስተ ካልእ ኢየሱስ ዘንሕነ ኢሰበክነ ለክሙ። እኛ ወዳልሰበክንላችሁ ወደ ሌላ ኢየሱስ የጠራችሁ ሰው ቢኖር ጠብቁን አይደል ያለ? ሌላ ኢየሱስ ብሎ በሚካኤል ስም በገብርኤል ስም የተሰየመ ጋኔን ሊኖር ይችላል። የተሰየመ ይችላል፣ ሊሰየም ይችላል። ገልጦ ማየት መርምሮ መረዳት ነው የሚጠይቀን። ለማንኛውም ግን የእውነት የባህታዊም መለኪያ ይኑረን፣ የፈዋሽም መለኪያ ይኑረን፣ በጣም የቅዱሳን ራሱ መለኪያ ማያ ይኑረን። አሁን ባሉት በቃ አልበቃ እኛ የምንለካው ሲሞት። ሰናየ ዝክርን ታውቃላችሁ? ሰናየ ዝክር የታወቀ ግሁስ ባህታዊ መናኝ ጸዋሚ ታራቢ ምናምን ነው የሚታወቀው። ሰናየ ዝክር ሲሞት እዚች ቦታ የትሩፋት ደሜ ስለነጠበባት ልጆች ቅበሩኝ አለና የሚፈልጋት ቦታ ላይ ተቀበረ። እዚያች ቦታ ቀብረውት እሳት ይወጣል ከተቀበረበት ቦታ። ይህ ሰው እንዴት ነው እሳት ይወጣዋል እሳ ብለው ቆፍረው ሲያዩ ለካ ያጠራቀመውን ወርቅ ሰው እንዳይወስድበት ትራስ አድርጎ ነው የተቀበረው። ያ በልቶታል። አሉ አሉ ስንላቸው ላይኖሩ ይችላሉ። ሰናየ ዝክርስ የታወቀ ባህታዊ ዝጉሃዊ ነበረ። በአባ ለትጹን ታሪክ ታውቁታላችሁ። በሚሞትበት ጊዜ አባ ለትጹን ደረሰ። ሲጨነቅ አገኘው። ነፍሱ አልወጣ ብላ ምን ሆነ ነው አለው። ከባድ ነው ኃጢአት ያለው። ክህነት ሳይኖረኝ ካህን ነብዬ ቀድሻለሁ። እናቴን ደፍሬ ልጅ ወልጄ የተወለደውን ልጅ አንቄ ገድያለሁ። ሌላም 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 ሌላም። ግን እኮ የኖረው እኮ የታወቀ ባህታዊ ነው። ገዳሙ የሚያውቀው እኮ ወይም ሰው የሚያውቀው እኮ አባታችን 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 የሚባል ነው። እንዲህ አባት እናት አባ እና አባ ታድራ እና አባ ሉቃን ታውቃላችሁ? እና አባ ሙሴ ጸሊም፣ አባ ሙሴ ጸሊም የግብፁ ንጉሥ መጥቶ ሊባረክ ሲመጣ አባታችን አንተ ጸሎት አድርግለት ተብሎ ተነግሮት አባ ሙሴ ጸሊም ወጥቶ ሲሄድ ከመንገድ አገኘው። የአባ ሙሴ ጸሊም በዓት ወደ የትኛው ነው አለው። ማነው አባ ሙሴ? አባ ሙሴ እሱ ደግሞ ምን ያደርጋል? ህልኔን አባት አትሄዱም አላቸው። ከዚያ ትቶ ሄደ። ሄዱና መጡ ገዳሙ። ዛሬ አባ ሙሴ እኮ አልበቃ የሚል ሰው አገኘን። እውነት ነው አይደለም? ምን አይነት ሰው ነው? ጠየም ያለ ጎርመስ ያለ ትልቅ ሰው እንዴ እሱ አይደል አሉት። እሱ አይደል አባ ሙሴ። ዘውሩ ታስኬማሁ እና አባ ታድራስ ለውራኬ የግብፅ ነገስታቱ እንመጣለን ሲሉ መልእክት ሲልኩ ባርክ ተብለው በዛፍ ተሰቅሎ አዝረብርቦ እየበላ ቆቡን ባስኬማው ቆቡን እዚህ ትከሻው ላይ አድርጎ እየተጫወተ ቆየ። እሱ ነው አባታችን ተባረኩ አላቸው። ቼ እያለ ዛፉ እንዲህ ይጫወታል። ይሄኛው ያበደው ሰውዬ ነው አሉ። ከዚህ እኛ አንባረክም ብለው ትተው ሄዱ። አባታችን ምን አለ እንዲያው ብታነገራችሁ ገና እሱ ይባረካል ብዬ ስራ ያልፍታልህ ነው ያለው። ትትና ያልፍታልህ ይጠቅመኛል ካለ ዝቅ ብሎ አይመጣም አለ። እንደዚህ ነው የመጡት። እንደዚህ ነው። ምኑን ተናግረን እንጨርሰዋለን ጎበዝ? ምኑን ተናግረን። ስለዚህ እነ ፈያታዊ ዘማንዝር ያሳዩት የነበረው እነ አባ በብኑዳ እና አስካፍ እንኳ በቤተ መንግስት ወገባቸውን አስረው ተበሳስተው እነ ስምዖን ዘአምድ፣ ኧረ ጎበዝ በጣም ብዙ ነው ታሪካችን። ራቅ ብለን ወደ ላይ እንመልከት። ትናንት የነበረው የአባቶች ሕይወት የአሁን አድርገን እንየው። በታናሽ ጉዳዮች ላይ አንታለል። ስለዚህ ፍርጥ ባለ ጉዳይ ላይ እኒህ ሰዎች ምንድነው ዓላማቸው? መመለክ፣ መድረስ፣ ቤተክርስቲያንን መመዝበር፣ አስተምሯን ማጥፋት፣ ክርስቲያኑን የግለሰብ አምላኪና ደጋፊ ማድረግ፣ ከኦርቶዶክሳዊ አስተምሮ የወጣ ሰው ፈጥሮ ሚሽናቸውን መወጣት፣ ለሚፈልጋቸው አካል ማስገባት። የሚነሱበት ታውቃላችሁ። ጣሊያን ሲመጣ ባታው የተነሳ መንግስት ሲለወጥ ደፍረስ ሲል ደፍረስ ሲል ነው ብዙ ጊዜ የሚነሱት። ምክንያቱም ይላካል ያ በነፃ ዘመንማ አይነሱም። ዘመነ ገላ መደብደብ ታውቃላችሁ ነበረ። ያም የሆነ ያልፋል፣ እንዲህ እየቀጠለ ይሄዳል። ችግሯን መሰረት አድርገው ነው ስንጨናነቅ ምናምን ስንል በዚያች በኩል እኛ አለን እናድናለን እንፈውሳለን እያሉ የሚያታልሉን። በቃ ንቁም፣ በበህላዌነ በያለንበት ንቁም። ይቆየን።
ቃለ ሕይወት ያሰማልን። እንግዲህ ምስጋና ነው የምናቀርበው። ጨርሰናል መርሃ ግብራችንን። እናንተም ጥሪያችንን ሰምታችሁ በዚህ በማህበረ ቅዱሳን የሚዲያ አገልግሎት የመጀመሪያው የሆነውን የቦሩ ሜዳ ጉባኤ ላይ በመገኘታችሁ በማህበሩ በብሮድካስት አገልግሎቱ ስም ምስጋና እናቀርባለን። እንደዚሁም ለዛሬው መርሃ ግብራችን በሐሰተኛ አጥማቂያን መምህራን፣ ባህታውያን ጉዳይ ላይ ከምዕመናን ለሚነሱ ጥያቄዎች መልስ ለመስጠት ጥሪያችንን አክብረው ለተገኙት መምህራን ምንም እንኳን የአገልግሎት ግዴታቸው ቤተክርስቲያን የሰጠቻቸው ቢሆንም ውድ ጊዜያቸውን ሰውተው ስለተገኙ ምስጋና እናቀርባለን። ሁለት አጭር መልእክት። አንደኛው የማህበረ ቅዱሳን ብሮድካስት አገልግሎት እንዲጠናከር የሚዲያ አገልግሎቱ እንዲጠናከር ያስፈልጋል። በሚዲያ የጠፋውን ትውልድ በሚዲያ ለመመለስ ማህበሩ ቆርጦ በትልቁ ሚዲያ አገልግሎት እየሰጠ ይገኛል። ነገር ግን ሚዲያውን በገንዘብ፣ በጸሎት፣ በብዙ መንገድ መደገፍ ይገባል። ሚዲያው እኛ እናገልግል እንጂ ባለቤቶቹ ኦርቶዶክሳውያን ምዕመናን ናቸው። ስለዚህ ከሐምሌ 15 ቀን ጀምሮ እስከ ጳጉሜ 5 ባለው ጊዜ ከፍተኛ የሆነ የዘመቻ እንቅስቃሴ አለ። በትንሿ ስጦታ ትልቅ በረከት የሚል እንቅስቃሴ አለ። ሁላችሁም እዚህ ያላችሁትም ሌሎችም ቤተሰብ ላሉ ነግራችሁ የስጦታ ወራት ውስጥ እንድትሳተፉ በአቅማችሁ እንድትደግፉ እንደዚሁም የሚዲያ ቤተሰብ አባል በመሆንም ቋሚ ወራዊ አስተዋጽኦ እንድታደርጉ አገልግሎቱ እንዲጠናከር እንፈልጋለን ብዬ ተስፋ አድርጋለሁ። ስለዚህ ቋሚ በአቅማችሁ ልክ አስተዋጽኦ ማድረግ መደገፍ ይገባል። እግዚአብሔር ይስጥልን። ወደ መርሃ ግብር መሪው እሄዳለሁ። መምህራኖቼንም ወደ ተነሱበት ቦታ መልሳቸዋለሁ። እግዚአብሔር ይስጥልን።
በመምህራኖቻችን ላይ አድሮ ያስተማረን የመከረን የገሰጸን ልዑለ ባሕሪ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። በእውነት እንግዲህ የመጀመሪያ መርሃ ግብርም ስለሆነ ምናልባት በመልእክት በደንብ እናጠነክረዋለን። እንደ መጀመሪያ መርሃ ግብር በጣም የተሳካ ነው ብለን ተስፋ እናደርጋለን። ሙግቶች የሚኖሩበት ሁሉ እንዲሆን ግን ይፈለጋል። ወደፊት እንዲያድግ ደግሞ በጸሎት በሀሳብ ማገዝ ያስፈልጋል። ዛሬ የነበረንን መርሃ ግብር አስተያየት መስጠት ያስፈልጋል፣ እንዲያድግ ማድረግ ስላለብን። እንደምታውቁት እንደዚህ ፊት ለፊት ቀርቦ በአመክንዮ የመኖር እንትናችን በጣም ዝቅ ያለ ነው።
እንታማለንም አይደል? ኦርቶዶክሳውያን በምክንያት የሚኖሩ ሳይሆኑ በቃ የተቀበልኩት ነው ብለው የሚሄዱ ናቸው እንባላለን። እና እሱን ሁሉ ለመፍታት ለመቅረፍ፣ እንዲሁም ደግሞ በቤተ ክርስቲያናችን ላይ ጥያቄ አለን እያሉ በየሰፈሩ በየመንደሩ የሚያስቸግሩንን ሰዎች ጥያቄያቸውን የምናመጣበት፣ ሲደመር ደግሞ እነሱን ራሳቸውን ጋብዘን እዚህ መልስ እንዲያገኙ የምናደርግበት መርሃ ግብር ነው። እንዲህ አይነት መርሃ በተለየ format እንደምታውቁት በማህበረ ቅዱሳን ቴሌቪዥን በዛሬው ርዕሰ ጉዳይ አንድ documentary ተሰርቷል እንዳያችሁት፣ ወደፊትም ይቀጥላል። እሱ አይነት documentary በቤተ ክርስቲያኒቱ ስም በሐሰት እያደረጉ ያሉ፣ እየነገዱ እንበለው ወይም አገልግሎት በሚመስል ሽፋን እያደረጉ ያሉ ሰዎችን የማጋለጡ ስራና በተጨባጭ በምክንያት በማስረጃ ነገሮች እንዲቀጥሉ ይፈለጋል። መርሃ ግብሩ ይቀጥላል። ስለዚህ ይሄን መርሃ ግብር የተከታተላችሁ ሁላችሁ ሌሎችም ሌላም ቦታ ላይ ያሉትን እህት ወንድሞቻችን ሁሉ ነግረን መረጃ አለን የምትሉት ካለ በዚህ በዶክመንተሪው እንዲካተት የየትኛውም አጥማቂ የቅድም በተነሳው ርዕስ ጉዳይ ማለት ነው፣ ሐሰተኛ አጥማቂ፣ ሐሰተኛ ሰባኪ፣ ሐሰተኛ የሚሉትን ቅጽሎች ያሉትን በሙሉ መረጃ ብታመጡ ቅድም ባልኳቸው አድራሻ ማህበረ ቅዱሳን 5 ኪሎ ማለት ነው ቅድስተ ማርያም ፊት ለፊት ባለው ህንፃው ሰባተኛ ፎቅ የብሮድካስት አገልግሎት ተቋም ላይ መጥታችሁ መረጃዎቻችሁን ብታደርሱ የሚፈለገው ማጣሪያ ተደርጎባቸው እንዲወጡ ማድረግ ይቻላል። ስለዚህ እነዚህን ሁለቱን መልእክቶች በደንብ ወስደን የጋራ አድርገን ከሰራን በእርግጠኝነት ውጤታማ መሆን እንችላለን። ቤተክርስቲያናችንም ከጥፋት ከአደጋ እንጠብቃለን። ሳያውቁ እየጠፉብን ያሉ እህት ወንድሞቻችንን መታደግ እንችላለን። እስከዚህ ጊዜ የጠበቀን የአባቶቻችን አምላክ ስሙ የተመሰገነ ይሁን።